ሳሎን በልብስና በደቃቃ ቁሳቁስ እስኪበቃቸው የተወጠሩ ሁለት ሻንጣዎች አሉ። እዚህ መኝታ ቤት ውስጥ አንድ ተዘጋጅቶ ያለቀ ሻንጣ መሬት ላይ ግድግዳ ተደግፎ ቆሟል። ሌላው ሻንጣ አልጋዬ ላይ ተከፍቶ የሜካፕ ዕቃዎችን እየሞላሁት ነው። ጓደኛዬ ገላውን ይታጠባል። በልቤ ያወጣሁለት ለማንም የማልነግረው ስሙ መሰንበቻ ነው። ልቤ የወለቀለት አይደለም። ብቸኛ ከመሆንና ትንሽ ደግሞ ኪራይ እየከፈለ እንዲረዳኝ አብሮኝ የሚኖር ነው። 10 ዓመታት ቶሮንቶ ስኖር ጥቂት ወንዶች በ one night stand ተዳርተው ጥለውኛል። እንዲሸሹኝ ገፋፋና ሽሽታቸውን ያለመድኩ መስላለሁ። አለ አይደል የተበደልኩ አይነት። በመጨረሻ እዚህ ልጅ ላይ የከረረ ብቸኝነት ጠልፎ ሲጥለኝ አረፍ ብዬ ነበር። ጠራራ ወሲብ እለዋለሁ። ፍቅር የሌለበት ወሲብ ጠራራ ነው። ምን ማለቴ እንደሆነ አላውቅም። የስጋ ውዝዋዜን ማን ይጠላል? 10 ዓመታት ቶሮንቶ ስኖር ያደረግኩት ትልቁ ነገር ባገኘሁት ስም የለሽ ወንድ እየበረድኩ ገንዘብ መቆጠብ ነው። አያችሁ፣ በምድር ላይ ስትኖሩ ከዕለታት አንድ ቀን ሆን ብሎ ያዋረዳችሁ ሰው ሳይኖር አይቀርም። አብጠልጥሎ የጣላችሁ፣ በራብሮ በራብሮ ደካማ ጎናችሁን መርጦ አደባባይ ላይ ያሰጣችሁ፣ ገበናችሁን ገልቦ አሕዛብ እንዲያዩ የጋበዘላችሁ። ታዲያ አቅም ቢያንሰኝም አልረሳም። ለምን እረሳለሁ? ማንን ለመጥቀም ነው የሚረሳው? እናንተም ይሄ ገበና እውነት ይሁን ውሸት ሳታረጋግጡ አላግጣችሁብኛል። ተሰድጄ ከሀገሬ ከወጣሁ ጀምሮ በማልፍባቸው ቀናት ብሰቃይ ቢርበኝና ቢጠማኝ ከውስጤ ተባሮ ሊወጣ ያልቻለ እኔም አቅፌ ያስቀመጥኩት የበቀል ስሜት አለ። ገንዘቤ ይህን ይደግፍልኛል። የአገሬ ልጅ እያለ ከሚፎግረኝ ብልጣ ብልጥ ደንባዛ ዶላር ይበልጣል እላለሁ። አይመስላችሁም? አዲስ አበባ በቅሎ ቤት አካባቢ ነበር የምኖረው። ቤተሰቦቼ ሀብታም ባይሆኑም ድሃ የሚባሉ አልነበሩም። ከሁለቱ የተወለድኩ ነኝ ተብዬ ስኖር እድሜ 16 ዓመት ሲደርስ የሆነ ቀልቃላ ሰው እየመጣና ትክክለኛ አባቷ እኔ ነኝ አለ። ቤት የማፍረስ ሴራ ይሁን ወይም በእርግጥ ልጁ ሆኜ ሊወስደኝ ስለፈለገ እንጃ ብቻ ይሄ ሰው በጠበጠን። በዚች ትንሽ በመሰለች ነገር በሰላም ይኖር የነበረው ቤተሰቤ ሁለመና ውስጥ ደካማነት ገባ። ያ ሰው ግን ያገኘው ነገር ምን ነበር? ምንም። ዛሬ ከበሰልኩ በኋላ ሳስበው ቤት ለማፍረስ እንደመጣ ገባኝ። እናቴን እንደ አንዳንድ ሴቶች በዚህ አይነት የማተራመስ ብልግና ጠርጥሬያት አላውቅም ነበር። እናቱን የሚጠረጥር ማን ነው? ብቻ ውስጤ የሆነ ነገር ፈረሰ። ይታያችሁ፣ አባቴ እያላችሁ ለ15 ዓመታት የጠራችሁት ሰው በአንድ ቀልቃላ በሆነ ወፍ ዘራሽ ሲበላሽባችሁ፣ ውስጤ ከዚያን ጊዜ ጀምሮ እያንዳንዷን ነገር የሚታዘብ ስለታም ዓይን አበቀለ። ባህሪ የተለወጠ። ቤቴ ውስጥ በተገኘው ነገር ለመበሳጨት የተዘጋጀው ነበርኩ። ትንሽ ከተናገሩኝ ውስጤ መጀመሪያ ቁጣ፣ ቀጥሎ በፈለገው አይነት ጉቦ መፍረስ የማይችል በእብነ በረድ የታነጸ ኩርፊያ። 2 ዓመቶች ባልሞላ ጊዜ ውስጥ ከአባትና ከእናቴ ተራራቅን። ሊሊ ሰማሽ አንቺ ዞር በይ እስቲ ፀሐይ ልሙቅበት ትላለች እናቴ ልቤ ያልተለወጠ የመሰላት። እስኪ ቁጭ ብለሽ ደብተርሽን ግለጪ ከመዞር። እነዚህ ነገሮች ደሜን ያፈሉታል። ከዕለታት አንድ ቀን ገንፍሎብኝ አፌን ሳይዘኝ በወሰን የለሽ የጠራ አማርኛ ድምፄን ዝቅ አድርጌ እናቴን ሸርሙጣ አልኳት። ይህን ቃል ከአፌ ለማውጣት ከዚያን ሰከንድ በፊት እንዴት እፈራ እንደነበር። አንድ የወጣልኝና ሸርሙጣ አልኳት። የገዛ እናቴን እንዲህ ብሎ መስደብ መልካም አይደለም። አልመለሰችልኝም። ተሸማቃ መኝታ ክፍሏ ገብታ ስታለቅስ ሰማኋት። ተረበሽኩ። በኢትዮጵያ ዘመን አቆጣጠር በ1976 ዓ.ም ጥቅምት 14 ቀን ማክሰኞ ከምሽቱ 1 ሰዓት ላይ እናቴን በሰደብኩ ዕለት ማታ እድሜያቸው 50 በሚደርስ የጎረቤት ጓደኛዬ አባት በ16 ዓመቴ ክብረ ንጽህናዬን አጣሁ። ለዚህም መካሻ እንዲሆነኝ 150 ብር ሰጡኝ። ደግመውም ለመካሻ ገንዘብ ሰጡኝ። እያገኙኝ በተኙኝ ቁጥር ካሳ ገንዘብ ይሰጡኛል። በዚያች በሚሰጡኝ ጨርቄን እየገዛሁ እሳቸውን ተውኩና በአንጻሩ ልጅ ከመሰሉኝ የዚታው ሾፌር ባለቤት ከሆኑት ከእሳቸው ጓደኛ ከዘራ አብሩክ ጋር ወዳጅነት ጀመርኩ። ምስጢር ነበር። እየቆየ ግን መሆን አልቻለም። ዘራ አብሩክ በአሰብ መስመር ይሰሩ ስለነበር ለጎረቤት ሲያመጡ እንዴት እሷ አልተው በቆሎ ትጠብስበታለች፣ ከሰው ሰው ቢለዩ ዓመትም አይቆዩ እያሉ ከሰልና እህል ያመጡልኛል። እናቴ ገብቷት ነበር። እንዳማረባት ማንኛውም የአዲስ አበባ ሴት ቦርሳ ነበረኝ፣ ያውም ውድ። ሴት የሚያስፈልጋት ነገሮች ሁሉ እዛ ውስጥ ነበሩኝ። ብዶረይም ልጅ ነኝና የእድሜ እኩያዎቼን እፈልጋለሁ። ቦርጩን እየዳበሰ የኔ ቆንጆ ዛሬ እንዴት አምሮብሻል፣ አይ መልክ አይ ቁመና እያለ ጎኔን የሚጎስመኝ፣ እስኪ ይችን ለቡና ምናምን አርጊያት ከሚሉኝ ትኩስነቴ እንዳይሸሻቸው ከሚፈልጉ እምብርታቸው በፀጉር ከተሸፈነ ደረታቸው ላይ ሽበት ከበቀለ አፍንጫቸው ስርና ፊታቸው ላይ የሚቧጭር ፀጉር ከሰበሰቡ ጎልማሳ ጋር መዋል ሰለቸኝ። ገንዘብ ካለኝ ልጅነት ካለኝ እና በቀላሉ እግሬን ካነሳሁ ለምን ወጣቶች ጋር አልሄድም አልኩ። ልምዴ ገንዘቤና ደፋርነቴ ግን ጥቂት ሴቶችን ልጃገረዶችን አበሳጨ። በተለይ በተለይ ያቺ ሜሮንን። በ16 ዓመቴ የ40 ዓመት ጎልማሳ ማውጣቴን የሚጠረጥር የለም። ቢጠረጥሩኝስ ምን ይጠበስ? ርካሽ ሴት ታሪክና ትንቢት አይኖራትም። የእድል ነገር ነው መሰለኝ ከሜሮን ጓደኛ ጋር እቴጌ ሆቴል ተዋወቅን። እንዲህ ነው የሆነው። ከዘራ ብሩክ ጋር ሆቴል ውለን እሳቸው ቤታቸው ሲሄዱ እኔ ጁስ ልጠጣ ብዬ እቴጌ ሆቴል ገባሁ። የለመድኩት ባለጌ ወንበር ላይ ተቀምጬ የምወደውን ብርቱካን ጁስ ሳዝ በግራ ጎኔ በኩል አንድ ጎረምሳ መጥቶ ተቀመጠ። ከዚያ በኋላ የሆነው ሆነ። ብልህነቱ ግን የምኖርበትን ሰፈር ስነግረው ስለ ሜሮን አላወራኝም። ሜሮን ማለት አብረን ያደግን በእድሜ ምናልባት 1 ወይ 2 ዓመት የምትበልጠኝ ልጅ ናት። የልጁ ስም ወንደሰን ይባላል። አብረን መውጣት ጀመርን። ወድጄዋለሁ። የሚስለመለም ወጣት አይፈረድብኝም። ትንፋሽ ሳይሰጡ ሳያቋርጡ ከሚያርሱኝ ሽማግሌ የገላገለኝ ነው። ግን እሱ ማን እንደሆንኩ ያውቀኝ ነበር። ሴት ጓደኛ ይኑረው ትዳር ይኑረው ግድ አልነበረኝም። የምኖረው ህይወት ግን በትምክህት የተሞላ አልነበረም። ዘንጬ ለብሼ ከማውቃቸው ወንዶቼ ጋር እየተዝናናሁ ስሳሳቅ ሁሉን ነገር የምቆጣጠር ይመስለኛል። ግን ከዚህ ጮሌነት ጀርባ ውስጤ ፍርሃት ነበር። በራሴ አለመተማመን ሳይሆን ይሄ የምኖረው ህይወት ባልጠበቅኩት ዕለት በማላስበው ጎዳና ፈንድቶ እንደሚያቆስለኝ። አንድ ቅዳሜ ምሳዬን ዘራ ብሩክን በልቼ ያውም በልምድ ያረጁ ከራራ የማይበርድላቸው ሴኮንዷቸው ወይ ተርሷቸው ቢቀርብኝ እጎዳለሁ። ቆስዬ እንደወጣሁ ባንኮ ዲ ሮማ አጠገብ ወንደሰንን ከአንድ ሰው ጋር ቆሞ ሲያወራ አገኘሁትና እየተፍለቀለቅሁ ማንም ሴት ጓደኛ እንደሚያደርገው ወደ እሱ ስሄድ ተዝናንቶ እንደለመደው ግራ ክንዱን ዘርግቶ ያቅፈኛል ስል ግራ ነው የሚገባበት የጠፋው አይነት መሰለ። እጄን ትከሻው ላይ አድርጌ ጉንጩን ልስመው ስል ፊቱን አሸሸ። ያኔ ማን ታየኛለች? ሜሮን መልከ መልካም ናት የእውነት። ግራ ገብቶኝ ተኮሳትሬና ደንግጬ እሱን ሳየው በአይኔ ቂጥ በትከሻው ላይ ከእሱ ረዝማለሁ። አራት ሆኖ ክብ ሰርተው ከሚያሽካኩ ልጃገረዶች መሃል እሳት የለበሰ የሜሮንን ፊት አየሁ። መንገድ ተሻግራ ወደ እሱ ለመምጣት መኪና እያሳለፈች ነበር። ቢገባኝም ዞረብኝ። የት ይተዋወቃሉ አልኩ ለራሴ። ስህተት አልሰራሁም። ወንድዬ አለች በቁጣና በጩኸት መንገድ እየተሻገረች። ወንደሰን ቅልብጭ ባለ መልክ እኔን እቆምኩበት ትቶኝ ሄደ። ልክ እንደሌለው እንደማያውቀኝ። ወንደሰን የዋህ ነበር። የበሰለ አታላይ አልነበረም። ማድረግ የነበረበትን እኔን አቅፎ በደንቡ መሳምና ዞር ብሎ ለሜሮን እኔን እጄን ይዞ ላስተዋውቅሽ ማለት ነበረበት። አተራማሾች የሚሰሩት እንዲህ ነው። ያን ቀን የተሰማኝን ውርደት በማውቃት ችሎታዬ በሆዴ ያዝኩ። ያደግኩበትና የሰለጠንኩበት ነው። በሌላ ቀን አንድ ኃይለ ሥላሴ የሚባል የሰፈራችን ልጅ አብሮን ያደገ ነው። ከብሔራዊ ውትድርና ለመሸሽ በጋሞ ጎፋ በኩል ወደ ኬንያ ከሀገር ሊወጣ ሲል ገበሬዎች አግኝተው ሰልበውት በዚህ ምክንያት እንደሞተ ወሬ መጥቶ ከ4 ወራት በኋላ ነው ወሬው ከናይሮቢ የመጣው። ቤተሰቦቹ ለቅሶ ተቀምጠዋል። ምሳ ሰዓት ላይ ዘርአ ብሩክ ጋር ቆይቼ የዘሩብኝን ሽበት ለማራገፍ ፍልውሃ ገብቼ ተለቃልቄ ጁስ ጠጥቼ ሲጋራዬን አጭሼ፣ ያኔ ሲጋራ ማጤስ ትንሽ ጀምሬያለሁ፣ ግን ብቻዬን ነው። ወደ ቤቴ ልገባ ስል እግረ መንገዴን ለቅሶ ደረስኩ እና ትንሽ ዘንጫለሁ። መዘነጤ ይታወቀኛል፣ ምክንያቱም ለቅሶ ነው። ግን ቤቴ ሄጄ ልብሴን ቀይሬ ለመምጣት ሰንፌያለሁ። እዚያ ከተቀመጥነው ወጣቶች ንጹህ የሚመስለው እኔ ነበርኩ። ይሄ ሁሉ ቅር ብሎኛል። የለበስኩት የአባቴና የእናቴ ገንዘብ እንዳልሆነ አውቃለሁ። ብዙ ጊዜ በዚህ ነገር እውስጤ አፍራለሁ። ነፍስ ይማር ብዬ ከለቅሶ ቤት ስወጣ ይመስለኛል ሜሮን፣ ሳባና መግደላዊት ገቡ። ሶስቱም ጥሩምባ ነፍተው ባይነግሩትም ቆንጆዎች ነን የሚሉ ናቸው። አለ አይደለ በመልክ አለን። ጎረምሳዎቹ ባይተኙላቸውም ይሽቆጠቆጡላቸዋል። ያገኙት አግዳሚ ወንበር ላይ እንደ አበሻ አሻንጉሊቶች ተደረደሩ። ከሜሮን ጋር ስለተኮራረፍን ጓደኞቿም ዘግተውኝ እኔን ሰላም ሳይሉ እንዲሰማኝ ነው መሰለኝ እዚያ ያሉትን 10 የሚደርሱ ወንዶችና ሴቶች እያቆላመጡ ጠርተው ሰላምታ እየሰጡ እንደሚወዱና እንደሚወደዱ ሊያሳዩኝ ሞከሩ። ለምሳሌ ፊት ለፊቴ ተቀምጦ የነበረው ግርማዬ ሰላምታ ስላሉት ብቻ ከሰው ባይቆጥሩትም ምንም ነገር ላይሰጡት በቁልምጫና በአድናቆት አጀባቸው። እኔም ቢያቆላምጠኝ ኖሮ ቢያንስ ከነሜሮን ላርቀው አንድ ሁለቴ ይቸገርለት ነበር። ግን የኛ ወንድ በዝባዛ ይወዳል፣ ትርምስ ያደንቃል። ለዚህ ይሆን ብዙ ተተራምሶበት የቀረው? ያቺ ቀጫጫ በልታ የማታድር የመሰለች ጸዳለ ከጓደኛዋ ጋር ቢያንስ በወሬ ጓደኛዋ ጎን ለጎን ተቀምጠው ጓደኛዋ ስሙ ይጠፋኛል ለነሜኖር እንደ ጭላዳ ይገለፍጣሉ። ሙሉ በሙሉ ባልተረዳሁት ምክንያት ምኑም ደስ አላለኝ። ልሸሻቸውም ፈለገው። ስላሸሹኝ ብቻ አይደለም። ስገባ ያየሁት በር ስር የተቀመጠ አንድ ልጅ ዩኒቨርሲቲ አስተማሪ ሆኗል አሉ። ከተቀመጠበት ተነሳና እንዴ አንቺ ለምለም አይደለሽም እንዴ? አለ በመገረምና በአድናቆት ከፍ ዝቅ አድርጎ። ከደረጃው ታች ጎረምሳና ኮረዶች አካባቢ ጸጥታ ነገሰ። ቅናት። አዎ ትንሽ ልጅ አልነበርሽም? እንዴት አደግሽ my lord? እጄን ሊጨብጠኝ እጁን ዘረጋ። እኔም ደስ ብሎኝ ዘረጋሁ። በቀኝ አይኔ ቂጥ ወደ እድሜ እኩያዎቼ ያለሁ ያንሿክካሉ። የሜሮን ፊት በጨው የታጠበ መስሏል። ሞራሌ ከፍ አለ። በአይን አውቅሃለሁ አልኩት። እዛው ቤት ነው የምትኖሪው? አዎ። አንድ ቀን ብቅ ብዬ ጠይቅሻለሁ። እስከዚያው አባትሽን ሰላም በይልኝ። ቦታው ብቻ ስለማይመች ይመስለኛል ያልቀጠረኝ። ሰውየው ይሄን ቃል ከገባልኝ በኋላ ተሰናብቼው ደረጃውን እየወረድኩ እያለሁ ሜሮን ቁልጭ ባለ ድምፅ አባቷ ዘራ ብሩክ አይደሉም እንዴ ስትል ሰማኋት። በሀፍረት ስጨማደድ ይታወቀኛል። ደህና አደሩ ብዬ ልወጣ የነበርኩት ልጅ አንገቴን ደፍቼ ድምፄን አጥፍቼ መፍሰስ ወደ ጀመረው ጨለማ ገባሁ። ቤቴ እስክደርስ የደፋሁትን አንገቴን አላነሳሁም። ባለስፒል ጫማ አድርጌ ስለነበር የምረግጠውን በማጤን ላይ ያለው መስዬ በሕይወቴ ለመጀመሪያ ጊዜ አለቀስኩ። ሜሮንን ጠላኋት። አጅበዋት የሳቁትንም ቂሎች ጠላኋቸው። ይህን ስድብ እንኳን ሳያውቅ በየዋህነት ምቀኝነታቸውን የቀሰቀሰውን የኮሌጅ አስተማሪ ጠላሁት። አርፎ ኮሌጅ አይቀርም እዚህ ደርሶ የማያውቀው ዛሬ ምን እግር ጣለው? በመሞቱ እንድሰደብ በአደባባይ እንዲሾፍብኝ ያሴረውን ኃይለ ሥላሴን ጠላሁት። ዘራ ብሩክን ጠላሁት። ልቤ ላይ እንዲህ እየተሰማኝ የሆነ ጠባሳ ተሰራ። አቀረቀርኩበት። ጥብሱ ከደረቴ ላይ ሲተን ይሸተኛል። ከዕለታት አንድ ቀን አይኖቼን ድንገት ስከፍት የምወደው ሰው እንደሌለ ተረዳሁ። ይቺ የሜሮን ስድብ ውስጤን ገለባበጠችው። ላጋጠሙኝ እኔን መሳይ ሴቶች ሜሮንን ብረግማት ባሳጣት ሚስጥሬ ስለወጣ አላምርልሽ አለኝ። ብትረባም ባትረባም ከልጅነቴና ከቁንጅናዬ የተያያዘችው ክብሬ መንገድ ላይ ወደቀች። ከቤተሰቤ ራቀሁ፣ ከአደባባይ ራቀሁ። ምን ይተርፈኛል? ከዚያን ቀን ጀምሮ በልቤ የተተከለው ነገር በተገኘው መንገድ ከዚያች ሀገር መውጣት ነበር። ከዘራ ብሩክ ጋር ግን አልተለያየንም። እሳቸው እየተዝናኑብኝ፣ እኔ ደግሞ ቢረባም ባይረባ ጥቂት የገንዘብ ጥቅም እያገኘሁ ቆየን። በኋላ በኋላ ውጪ ውጪ ልሂድ ማለት ሳበዛባቸው ከአንድ ዘመዳቸው ጋር አገናኝተውኝ በብዙ ውጣ ውረድ ጣሊያን ሀገር ገባሁ። ሁለተኛው ዙር ህይወቴ የሚጀምረው እዚያ ነው። ሁለተኛው መዋረድ ይመስለኛል። ሁሉ ነገር ውስጥ ሆን ብዬ መዋረድ የማስገባ አይደለሁም። ሳይቀናኝ ሲቀር ሁሉ ተዋረድኩ አልልም። ያልገባው ሰው ከህይወቴ የገጠመኝ አንድ ቀልድ አንስቶ ቢያሾፍብኝ ተዋረድኩ አልልም። ሆን ብሎ ሳይቀናኝ ሲቀር፣ ሆን ብሎ ሰው ሊስቅብኝ ሲሞክር ያኔ ብቻ ውርደት የሚለው ቃል በአእምሮዬ ውስጥ ይመጣል። ሴት የማትችለው ነገር የለም ብዬ እንዳልፈውም አልፈልግም። ህይወት እንትን አይደለም። እዚህ እንግዳ ሀገር ቀድመውኝ ይኖሩ የነበሩ ሰዎች መሰረታዊ የአኗኗራቸውን ቄንጥ ሳይ ያኔውኑ የተረዳሁት ነገር እንደገና ወደ ውርደት መጓዜ ነበር። ገና ሮም ስገባ ከወንድ ራቀሁ። ከማንም ሱሪ ከለበሰ ጉዳይ ራቀሁ። በደህና ቀን ሆዴን በቦሎኛ ዳቦ ሞልቼ በፍትወት ሱሴ ብነድም ወንድ ራቀሁ። አገር የነበረኝን አመለካከት መበቀያ ያጋጠመኝ መሰለኝ። ከእናቴ ጋር እየኖርኩ ሳለሁ ልጅነቴ ፊት ተገትረው እንዳልማር በሚያልፍ ደስታ አንድ ያጉኖ በሚጥል የወሲብ እስር ቤት የከተቱኝ አይደሉ? በደርሳለች በደርሳለች እየፎገሩ እኔም አሳፋሪ አይደለም የተፈጥሮ ነገር ነው በሚል ተሸውጄ ትምህርቴን ችላ ብዬ የማንም ወንድ አላቢ ሆኜ እንድቀር አድርገውኝ የለ አልረሳም። ወደ ኋላ ያሳለፍኩትን ሕይወት ሳይ በነበረኝ ሰፊ የልጅነት ጊዜ ኮሌጅ ጨርሼ ዲፕሎማ እንኳን ባገኝ ብዙ ባልንደላቀቅም ቢያንስ ክብር እገዛ ነበር። አልጋ ላይ በጀርባዬ እየጣሉ በተስፋ መቁረጫ ወሬ አልገዘገዙኝም። እኔን እየተኙ መንግስቱ ኃይለማርያምን ያሙ የነበሩ ምሁራን ዛሬ ቂጣቸው ይዞር የለም። ያደረጉኝን አልረሳም። ሁሉም የተያዙ ናቸው። ይኸው አጨራረሱ በማያምር ወሲብ የተጨረሰው ስንቱ ነው። ገና ጣሊያን ሀገር እንደገባሁ ወንድ አላውቅም ብዬ ሸሸሁ። ከሩቅ እንደተመቻት ሁሉ ጉራ የምትነፋው የሀበሻ ሴት ከሰሜን እስከ ደቡብ ተያይዛ ትፎክታለች። በመልበስና በፓርቲ ቀስ በቀስ የሚመጣበትን እርጅና ይዋጋል። በፖለቲካ አሸነፍኩ ተሸነፍክ ይባባላል። Boyfriend እንደ ዕውቀት ይቀማማል። ልባቸው ግን የሁሉን አውቅ የለ በእከክ አዥቷል። አልጋቸው ላይ ጠዋት ሲነሱ የጭቷቸው አስኳል እንደ እንቁላል ነጭ በሁለመናቸው ላይ ያብረቀርቃል። እኔም ብሰቃይም ድምፄን አጥፍቼ በልቤ ዋጋሽን ነው እላለሁ። ዋጋሽን ነው አንቺ አህያ። እዚህ እንደ አዲስ አበባ አይደለም። እዚህ ሳይመርጡ መውደቅ ያስፈልጋል። መደፋት ግዴታ ነው። ለ6 ወር እንደ መስተዋት የሚሰባበር ቆዳ ያለው የሽማግሌ ገላ ሳጥብና ስንከባከብ ምሬቴ ሰፋ። በየቀኑ አብሬያቸው የምኖር ልጆች ጨዋ የመሆን ጥረቴ ላይ የሚያሾፉ ናቸው። ተቀምጠሽበት ከምትይ አስመቺው ምናምን ይሉኛል። በጸጥታ እንደ ጤባ ሰርቶ ማደሬ ያበሳጫቸዋል። ለምንድን ነው ከኛ ሀገር ቀድመው ባዕድ ሀገር የነበሩት ይህን ብስጭት ዘርዝረው የማይጽፉልን? ከሀገራችን ቋምጠን እንድንወጣ ነው? ለምንድን ነው ሸቅለው ተገርደው በገዙት ልብስ ታጅለው የአሻንጉሊት ሳቅ የመሰለ ነገር እየሳቁ ቫፋንኮሎ ፎቶ የሚልኩት? በሳምንት አንድ ቀን የማታለቅስ ልጅ የለችም። በሳምንት አንድ ቀን ለወሲብ የሚከፈላቸውን ገንዘብ እንደተነጠቁ ሳያወሩ አያልፉም። ሌላም ሌላም ግን ይሉኛል። እንደ አንቺ አይነት ቆንጆ በደንብ ብትሰራ በአንድ ዓመት ትከብራለች። ማኖ ሊያስነኩኝ እንጂ ከነሱ መልኬ ተሽሎ አልነበረም። ከዕለታት አንድ ቀን በር ዘግቼ ተኝቻለሁ። ጓደኞቼ አንዳንዴ በዚያው ከወንድ ጋር ወይም night club ብቻ ውጭ ያድራሉ፣ ወይ በጣም አምሽተው ሊነጋ ሲል ይመጣሉ። በዚያን ዕለት መሃል እንቅልፍ ላይ እንዳለሁ በር ተከፈተ። አልጋ መዘርጊያ በቂ ቦታ ስላልነበረን እኔ የምተኛው ወለል ላይ ነበር። ቀና ብዬ ሳይ ሁለት አይቻቸው የማላውቅ ፈረንጅ ወንዶች ነበሩ። ምን ይፈልጋሉ? በሩን ቆልፌው አልነበር ብዬ ተጋድሜ እየተቁለጨለጭኩ ያለሁ። የጓደኞቼ boyfriend ኦች መስለውኝ ነበር። ደግሞ ገና ከእንቅልፌ ሙሉ በሙሉ አልነቃሁም። አንደኛው ብዙ በማይገባኝ ጣሊያንኛ ሲለፈልፍ፣ ሁለተኛው በሩን ዘጋ። ይነፈልፍ የነበረው ፈረንጅ የሚያብለጨልጭ የሚተጣጠፍ ሴንጢ ነገር አወጣና እያሽከረከረ አሳየኝ። አሁንም ነገሩ ባያምረኝም ግራ ገብቶኛል። በአንካሳ ጣሊያንኛ መናገር ስጀምር ባለሰንጢው ወደ መሬት እንደመንበርከክ ጠብ አለና በሁለቱም እጆቹ በጉልበት እተጋደምኩበት ገፋኝ። ጮኩ። የሁለቱም ጓደኞችን ስም ጠርቼ ስማቸው መጥቀስ ያስፈልጋል? እንዲደርሱልኝ ለመንኩ። እንደማይደርሱልኝ ባውቅም ከዚያ የሆነው ሆነ። ብዙ ሳይቆይ ደፋሪዎቼ ከሄዱ በኋላ ጓደኞቼ መሬት ተደፍቼ ሳለቅስ ደረሱ። ሁለቱ ልቅሶዬን እየሰሙ በዝምታ ሲያዩ አንዷ የተናገረችኝን ነገር ግን ተመርዞ እንዳይወጣ ሆኖ አንጀቴ ላይ የተተከለ ቢላ ሆነ። እንዲህ አለችኝ። ምንድን ነው የሚያነፋርቃት? አለፈ በቃ። ተቀምጠሽበት ከምትይ ምን አለበት ብትቸገሪ? ደሞ ወንድ አላውቅም ትላለች እንደ ቦይ ተከፍታ። አንዳንዴ ስንት የማይገባት ደደባለች። ይህን የሀገርሽ ሀበሻ ቢሆን የፍንድድ ይሁን ምናምን እያልሽ ታማርጪው ነበር። ሰው እንዳይሰማሽ በእናትሽ፣ ብታወሪው እንኳን የሚያምንሽ የለም። Deport ነው የሚያደርጉሽ። አትለብስ፣ አታደርግ፣ ደህና አትበላ፣ አትጠጣ። አሁን ደግሞ ተደፈርኩ ትላለች። ተደፈርኩ። ማልቀሴን አቁሜ ቀና ብዬ አየኋት። ሁሉ ነገር ተከሰተልኝ። ከወንዶቹ ጋር እንዳሴሩ ገባኝ። ለዚህ እኮ አልመጣሁም አልኩ። የልጅነት ስህተቴን ረስቼ ለማደር ነበር ዓላማዬ። እኔ ወደ ስልጣኔ የመጣሁ መስሎኝ ነበር። መብት የሚያከብር ሕዝብ ያለበት ሀገር ነው አውሮፓ ሲባል በማመን ነበር። ለረዥም ጊዜ በዝምታ ወደ አንጀቴና ወደ እግዚአብሔር አለቀስኩ። ብዙ ሰው ስለማላውቅ የምሄድበት አልነበረኝም። ከዚያ ከነበርኩበት ከልጆቹ ቤት ለመውጣት አንድ ወር ወሰደብኝ። የተሻለ ቦታ ግን አላገኘሁም። ማንንም አልዋሽም። ብዙ የሚቆጩኝ ነገሮች አሉ። ለፖለቲካ ስደተኝነት ሳመለክት ያማሁትና የወነጀልኩትን ያማረርኩትን የመንግስቱ ኃይለማርያም መንግስት ናፈቀው። ድሃ በሆንም ተሞላቅቄያለሁ። ዲግሪም በሉት ዲፕሎማ ሳልከፍል በነፃ ሰርቲፊኬት የማገኝበት እድል ሁሉ ነበረኝ። እስኪ በቃኝ እንቅልፍ የተኛሁበት ጊዜ ይናፍቀኛል። ለምለም እንጀራ እየናፈቀኝ ጣቶቼን ያሳክከኛል። የአዲስ አበባ ለስላሳ በጋ፣ ነገ ያላስጨነቀው የግድየለሽነት የምስቀው ሳቅ፣ የሽማግሌ ዘራብሩክ ግራጫ ሸንጎ በትና የዚታዋ መሪ የሚያሽከረክሩበት ሰፊ መዳፍ፣ እነዚህን ሁሉ ገፍቼ እንዳልወጣ ሁሉ ይናፍቀኛል። ነገ እዚህ እንደ ሽብርተኛ ቆማ አየችኝ። ውስጤ ተስፋ ቆረጥኩ። አንጀቴ ሲበጠስ ተሰማኝ። ብቸኛ ሆንኩ። ቤት ኪራይ ለመክፈል የሚጋራኝ ሰው ስላልነበረ ገንዘብ ያንሰኝ ጀመር። አንድ ቀን ልብሴን ለዋውጬ ወጣሁና አንድ የተባበሩት መንግስታት ጽሕፈት ቤት አለበት የተባለበት ቦታ ሄድኩ። የአክሱም ሐውልት ይሁን ምን ብቻ አለ ይላሉ። ሐውልቱን ገና ሳየው ጠላሁት። ገና እንደ ምናምን ቆሞ ሳየው እሱም ብቻ ሳይሆን አድናቂዎቹን ጠላኋቸው። ጥላቻዬ አጠገቤ ብቻ አልነበረም። ጥላቻዬ ዓለም አቀፍ ነበር። አጭር ቀሚሴን ሰብስቤ ቁጢጥ ብዬ እዛ ሐውልት ላይ ሽንቴን ማንፎልፎል አማረኝ። ሲጋራዬን እያጤስኩ በተቃራኒው በሐውልቱ እየተገረምኩ ይህ ሐውልት በምን ተጭኖ መጣ እያልኩ ሳስብ ብዙ ሳይቆይ መኪናዎች አጠገቤ እየመጡ መቆም ጀመሩ። መጀመሪያ ልብ አላልኩም። በስዕል የማየው የአክሱም ሐውልት እዚህ በአካል ሲያጋጥመኝ ሮማ ሀገር የሆነ ብል ያስገርማል። የቁመቱን መጨረሻ ለማየት ስንጠራራ ከቆቡ ላይ የሚነቃነቅ ነገር አየሁ። መጀመሪያ የመኪና መብራት ብቻ አይኔ መስሎኝ ነበር። ከዛ አተኩሬ ሳይ ከጨለማው የበለጠ የጨለመ ፍጡር መሰስ ብሎ ብቅ አለ። ደነገጥኩ። ደንገጥ አልኩ። ይህ ፍጡር ያኔውኑ ጀርባውን ወደ እኔ አዞረና ቆመ። ላባውን አራገፈና ከእግሮቹ መሃል ሸራ ኳስ የሚያክል ነጭ ነገር ወደ ታች ጣለ። ኩስ መሰለኝ። ከዛ ይሄ ነጭ ነገር በፍጥነት ወርዶ ሐውልቱን የቆመበትን ትልቅ ንጣፍ ድልድይ ላይ አረፈ። የሚፈነጣጠር እርጥበት ነገር ጠብቄ ፊቴን ሸፍኜ ወደ ኋላ ዘለልኩ። የተፈናጠረ ነገር አልነበረም። የወደቀው ክብ ነገር ለሁለት ተከፈለና አንድ ጥቁር ወፍ ከውስጡ ወጣ።
እንዲህ እያየሁ ራሱን እንደ ጨርቅ ዘረጋና ተነስቶ መብረር ጀመረ። ቀና ብዬ ወደ ሐውልቱ አየሁ። የቀድሞ አሞራ ቦታው አልነበረም። አይኖቼ ፈጠው እያየሁ ከመሬት ላይ ተረጋግቶ የተነሳው ወፍ ሐውልቱ ጫፍ ላይ ሄዶ ተቀመጠ። አፌን ይዤ የሚሆነውን ስጠብቅ ከዚህ ከተቀመጠው አሞራ ቂጥ ስር ነጭ ኳስ ዳግመኛ ወደቀ። ይህም ድንጋይ ላይ አርፎ እንደ መጀመሪያው መብረር ሲጀምር በአይኔ ቂጥ ሐውልቱ ጫፍ ላይ የነበረው አሞራ ከጨለማው ጋር ተመሳስሎ ሲሰወር አየሁት። እንዲመቸኝ ታኮ ጫማዬን አውልቄ በፍርሃት ከዛ ቦታ ወደ ሰፈሬ አቅጣጫ መንገዴን ጀመርኩ። ትንሽ እንደሄድኩ ደከመኝና ከአንድ የመንገድ ዳር ሱቅ በደረቴ ፋንታ ገዝቼ ብዙ ሰው ከሚሰፍርበት የውሃ ፓርክ ሸሸት ብዬ ተቀመጥኩ። በባዶ እግሬ መቀመጤ አዝናናኝ። ከቦርሳዬ ሲጋራ አውጥቼ ለኮስኩ። ላፍታ የሚሞቀው ጨለማ አዲስን አስታወሰኝ። ሁሉን አስታወሰኝ። በዚህ ሰዓት ከወዳጆቼ ጋር እጅ ለእጅ ተያይዤ የሚሄድበት ነበር። ወንደሰንና የምጠላት ሜሮን ትዝ አሉኝ። ዘርአብሩክ ትዝ አሉኝ። ያኔ የሚደብረኝ የሽማግሌው የእድር ጨዋታቸው ናፈቀኝ። አንዳንዴ የማገኘው የማተሚያ ቤት ስራ አስኪያጅ ትዝ አለኝ። የማልጠግበው ደግሞ እንደ ልቤ የማላገኘው ሊጣላን ነው የሚደግሰው አይነት። ለምለም እንጀራ ናፈቀኝ። የሎምባርዲያ ላዛኛ ናፈቀኝ። አልቅሽ አልቅሽ ይለኛል። ጫማዬን አጥልቄ ወገቤን ይዤ ቆምኩ። አንድ መኪና ተጠጋኝና ቆመ። በጣሊያንኛ አወራ። አልመለስኩለትም። ሶስት ሰዎች፣ አንዱ ገና ጎረምሳ በመከታተል መጥተው አቆሙልኝ። ወይ ከቦታው አልሄድ ወይ መኪናው ውስጥ አልገባ ተምታቶብኝ ቆሜያለሁ። የምፈልገው አንድ አይነት ሰው ነበር። ደህና መኪና የያዘና ሽማግሌ። ከምሽቱ 2 ሰዓት ከ45 ላይ አልረሳውም። ሕይወቴ ውስጥ ሌላ ምዕራፍ ገባ። ሰውየው ካርሎስ ይባላሉ። አፍንጫቸው ስር ጠቅላላ ነጭ የሆነ ጢም አላቸው። በመኪናቸው መኖሪያቸው ወሰዱኝ። $200 የሚደርስ ሊሬ ጠረጴዛ ላይ አስቀመጡ። ብሩን እያየሁት 5 ደቂቃ ቆየሁ። የብሩ ብዛት አይደለም፣ ግን ፍጹም ፍላጎት ሳይኖረኝ ፈልጌ ስወስድ ነው። ተቃራኒ ፍለጋዎች የሰፈሩብን እኮ ነን ወንድሞቼ። ይሄ በትክክል ሽርሙጥና ይባላል። ቢጠቁሩና ቢቀጥኑ ዘርአ ብሩክ ማለት ነው። አልሸሹም ዞር አሉ ይሉሻል። ይሄ ነው። ሽማግሌው ሙዚቃ ከፈቱ። የጣሊያንኛ ዘፈን ነበር። ይሄን ዘፈን አልረሳውም። የሆነች ሮዝሜሪ የምትባል ሴት በእንግሊዘኛ የምትዘፍነው ነው። Una ragazza tornò a Napoli, hey mambo italiano, hey mambo italiano ምናምን የሚል። ቀጥረውኝ ስሄድ ወይም በጠዋት ካልጋቸው ስነሳ ባይከፈት እንኳን ተከፍቶ የምሰማው የሚመስለኝ ዜማ ነበር። ታዲያ እየደነሱ መጡና ሸሚዜን አወለቁ። ስሜን ጠየቁኝ። ለምለም አልኳቸው። አልገባቸውም። ሊሊ፣ ኦ ሊሊ ሊሊ እያሉ እየጎተቱ ከተቀመጥኩበት የሚመች ሶፋ ላይ አነሱኝ። ስራ ሆኗልና ተነሳሁ። እያስደነሱ እያሽከረከሩ ትንሽ አዞሩኝና መኝታ ቤታቸው አስገቡኝ። አልጋ ላይ ጣሉኝ። ቆመው ጠበቁኝ። እጃቸውን እያርገበገቡ ልብሴን ማውለቄን እንድቀጥል ጠየቁኝ። በደንብ የማላውቀው ወንድ ያውም ፈረንጅ ፊት ራቁቴን ቆሜ አላውቅም። ተኮማትሬ ምንም እንዳይታይ አልጋ ላይ ቁጭ አልኩ። ሰውየው ልብሳቸውን አውላለቁና አልጋ ላይ ተጋደሙ። ከዚያ አገሬ አድርጌው የማላውቀውን ነገር እንድሰራ ጠየቁኝ። የቀረውን ለራሴ ማሰብ እንኳን አፍራለሁ። የአዲስ አበባ ፑታኔላ ቁሌታም በጣሊያንኛ ሮማ prostitute ሆነች፣ ሴተኛ አዳሪ። Emperor ሚኒሊክ ከአፈራቸው ላይ ያባረሩት ጣሊያን ማህፀኔ ውስጥ ህንፃውን ሰራ። ወይስ ታፔላ ልወጣ ነው? ታዲያ ስሜ ሊሊ ሆነ። ግን ካርሎስ ቋሚ ወዳጅ ሆኑኝ። የመጀመሪያ ቀን ፍራቻዬ የማረካቸው መሰለኝ። ሰርቼ ለፍቼ ራሴን ችዬ መኖር ስለምፈልግ የስደተኛነቴን ጉዳይ እከታተል ነበር። ቆይቶ የካናዳ መንግስት ስደተኛነቴን አምኖ ተቀብሎኝ ትቻቸው ስመጣ ካርሎ አለቀሱ። የእውነት አለቀሱ። በሚያውቁት ባህላቸው ውስጥ በመልካም አስተናግደውኛል። አይሮፕላን ላይ ወጥቼ ሳስባቸው ብቸኝነቱም ምኑም ተጫጭኖኝ ትንሽም ባጠብ አደረገው። አንዳንዴ ካርሎስ ደግነታቸው ልቤን ይነካዋል። ስሜታቸው ሲመጣ ጣሊያንኛ እየተናገሩ የሚያደርጉት መፈራገጥ ያስቀኛል። ይህን ዘርአ ብሩክም ያደርጉ ነበር። እንዲመጣባቸው ዳሌን የውሸት እየሰበኩ እያቃሰትኩ ስማቸውን ስጠራ በሰባራ ጣሊያንኛ እያጓሩ ደረቴ ላይ ይደፉ ነበር። ምናልባት አንዳንዴ ማገናኘትና ማያያዝ ሲያምረኝ ዘርአ ብሩክ ለኔ ለጣሊያኑ ሽማግሌ ነበር እንዴ ያለማመዱኝ እላለሁ። ካናዳ የምኖረው በቶሮንቶ ከተማ GTA ይሉታል በእንግሊዘኛ፣ ስካርቦሮ በተባለ ወረዳ ውስጥ ነው። ድሮ ደርግ እንጂ ፈረንጅ ወረዳና ቀበሌ ያለው አይመስለኝም ነበር። ቀበሌ ምናምን ያስጠላኝ ነበር። ቀበሌ ሲባል ድብርት ምናምን። እንዳያስቸግሩኝ እያልኩ አልጋ የምሰጣቸው አኢወማዎች ነበሩ። አንድ ያቀምሳለሁ፣ እስኪሻሩ ይረሱኛል። የሚተካቸውንም አታስቸግራት ይሉልኛል። እግሬ መሃል ያለችው ኪስ የማትገዛው አይነት ጉድ አልነበረም። ከከተማው በስተምስራቅ በቢሮች ማውንትና በኬኔዲ መሃል ነው የምኖረው። የምሰራበት ቦታ ከቤቴ ብዙ አይርቅም። ታም ኦሺፈር golf course አጠገብ ያለው ሞል የሆነ ልብስ ሱቅ sales girl ሆኜ ነው የምሰራው። ከስራ ወጥቼ አውቶቡስ የምወስደው ፊት ለፊት ካለው ሸፐርድ ስትሪት ነው። ጓደኛዬ ቅዱስን የተዋወቅኩት እዚህ ነው። ሀበሻ ነሽ አለኝ። ለመሆኑ ምን የሚያጠያይቅ ነገር አለው? ግን ቀላል የመተዋወቂያ መንገድ ናት። አዲስ አበባ ቢያገኘኝ እንዲህ አይነት ቂል ምን ይለኝ ይሆን? የቄራ ልጅ ነሽ? ከልጁ የማረከኝ ነገር ሲስቅ አውቆም ይሆናል ቦግ የሚለው ነጭ ጥርሱና ንጹህ አለባበሱ ነው። ሌላ ምን ነበር እንጃ። ተዋወቅኩት። በሚቀጥለው ቀን እዚያ የምሰራበት ቦታ መጣና ለምን እራት አልጋብዝሽም? ቤትሽ ገብተሽ ምን ታደርጊያለሽ አለኝ። ምንም አላደርግም። እያስደሰተኝ የመጣው ምንም አለማድረግ ነው። ቤቴ ገብቼ ጊዜ ለማሳለፍ ገላዬን እታጠባለሁ፣ እራቴን እቀማምስና እዛው አንድ ክፍል አፓርትመንት ነበር ያለችኝ፣ bachelor ይሏታል። Couch ላይ ጋደም ብዬ ቴሌቪዥኔን check አደርጋለሁ። የሚገባኝን ያለሁ ገብቶኝ በሚያስቀኝ እስቃለሁ። አንዳንድ ጊዜ እዛው ተጋደምኩበት remote control በእጄ እንደያዝኩ እንቅልፍ ይወስደኛል። ካልተመቸሽ አንድ ሌላ ቀን እንገናኝ፣ ስልኬን ልስጥሽ አለኝ። ተቀበልኩት፣ ግን ለመደወል ጣቴን አልቀሰርኩም። አበሻ አበሻን ከጠላ ራሴንም ጠላሁ አይደል? አልተጠቀምኩም። ግድ የለም አልጠቀም። ገንዘብ ከወንድ የበለጠ አያምርም። እውነት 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 እላችኋለሁ ገንዘብ ከሁሉ በላይ ነው። ከእግዚአብሔርና ከጓደኛ በላይ ነው። ከፍቅርም በላይ ነው። ለገንዘብ ውሻ ሆኛለሁ። የሰው ቁስልና እርጅና ልሻለሁ። ገና ልጅ ብሆንም የልጅነት ዛሬ ታሪኬን ያጎደፈው የገንዘብ እጦት አይደለም። አዎ መጀመሪያ አልነበረም። ከዘራ ብሩክ ጋር ያገናኘኝ ጥጋብ፣ ቀላልነትና በራስ አለመተማመን ይሆናል። አንድ ሽማግሌ ድንግልናዬን ወስዶ ሌላው ለጓደኛው ሲያቀብለኝ መቀባበላቸውን ሲጀመር ባልቀናቀነውም የመዋረድ ስሜት ተሰምቶኝ ወይም እዋረዳለሁ ብዬ አስቤ ከመንገዴ አልተመለስኩም። ለስላሳ የልጅነት ገላዬን ብር እያሳዩ በበሰለ ወንድነታቸው ቀደውታል። ለሳምንት ያህል ጊዜ ያመኝ ነበር አንዳንዴ። ታዲያ ምን ይጠበስ? ውስብስብ ያልሆነ ቀላል ኑሮ የመኖር ፍላጎቴም ነው። ቅዱስ እንደነገረኝ ዮርክ ዩኒቨርሲቲ የሆነ የማይገባኝ ነገር ማስተርሱን ለማግኘት ይማራል። ስሙን ነግሮኝ ነበር። ብቻ ስለ ቴሌቪዥን፣ ስለ ጋዜጣ የመሳሰለ ነገር ነው። እንደነገረኝ ሁለተኛው ዲግሪው ነው። ግድ አለኝ እንዴ? ወደፊት ስራ አጥቶ አብሮ የመኪና ጥበቃ እንደሚጎለት አውቃለሁ። ውሸቱንስ እንደሆነ ለምንድን ነው የማምነው? ሴት ሴትን ያውም ወገኔ ሴትነቴን አስደፍረው የለም። በችግር ውስጥ እያለን ተደጋግፈን መራመድ ስንችል የምናውቀው ነገር ቢኖር ፈረንጅ ማድነቅ፣ የምናውቀው ፈረንጅ ያደረገውን ማድረግ፣ በልብስ መፎካከር፣ በቃ ባረባው መበላለጥ። እነዚያ ጣሊያን የነበሩ ሀበሾች ልጆች ከሚያስደፍሩኝ በቀስታ እንደ boyfriend አስተዋውቀውኝ አባብለውኝ ያው የለመደብኝ ነኝና ሊያደርጉት ይችሉ ነበር። ዘራ ብሩክስ እኔን ነው ወይስ ልጅነቴን የወደዱት? ሁለት ልጆች የወለዱ ሚስታቸውን ቤት አስቀምጠው ይሄዱ የነበሩት ፍቅር የያዛቸው ከልጅነቴ ነው? ከየዋህነቴ ነው? ከደካማነቴ ነው? ደካማ የሚለው ቁሌታም ተብሎ ይነበብ። አንዳንድ ጸባይ ሲቆይ እንረሳዋለን መሰለኝ። ኦ እንደዛ አልነበርኩም ምናምን። ታዲያ ቅዱስ ሲተዋወቀኝ የሚያወራኝ ነገር ሁሉ ድምጽ ብቻ ነበር። በቀለ፣ ተስፋዬ፣ ኪሮስ የፈለገው አይነት ሰው መሆን ይችል ነበር። ቸልታዬ ራሴን ውድ አደረገኝ መሰለኝ። ንዝነዛውን አላቆመም። አንድ ቀን ኮስተር ብሎ ፊቱ ላይ ትንሽ ቁጣ ያለው እግርሽ ላይ ወድቄ እንድለምንሽ ትፈልጊያለሽ? አብረን አንድ ቀን እንውጣ፣ ተቀምጠን እንጫወት፣ ሌላ አልፈልግም አለኝ። የሆነ እውነትነት ነበረው። በኋላ የስሜቱን ዝርዝር ረሳሁት እንጂ ድምፁ ውስጥ የሆነ መመረር ነበረበት። መልኩ የማይከፋ የተማረ ልጅ አለ ነገር እንዴት ተነዛነዘኝ አልኩና እሺ አልኩት። የምፈራው ሆነ። ምንድነው የምትፈሪው በሉኝ። ሰንሰለት። ምንድነው ሰንሰለት በሉኝ። ሰንሰለት ሁልጊዜ ጥንድ ነገሮች ያሳስበኛል። አንደኛ ተመሳሳይ የሆኑ ብረቶች ተመሳሳይ በሆነ መልክ ተሳስረው የማየው አሰልቺ የቁርኝት ስዕሉና እንግዳ የሆነ ራሴው ያለሁበት የምሳተፍበት የመግባባት ሴራ። ሁለተኛ ተቀፍዶ መቀመጥ። ምስራቅ ላሊበላ ሳባ ስሙን ረሳሁት የተባለ ሬስቶራንት እንዳለም አላውቅ ነበር። ከቅዱስ ጋር እዚያ ብሎር ስትሪት ላይ ተቀጣጥረን ከትንሽ ልፋት በኋላ ቦታውን አግኝቼው ሄድኩ። ግድግዳ ጥግ ተቀምጦ መጽሐፍ ሲያነብ ደረስኩ። ገና እንደገባሁ ሬስቶራንት ውስጥ የነበሩ ጥቂት ሴቶችና ወንዶች የታዘዝኩላቸው ምግብ እንደሆንኩ ሁሉ እስክቀመጥ ድረስ በአይኖቻቸው ተከተሉኝ። ይሄን በመገንዘብ ለጥቂት ሰኮንዶች አረማመዴ ተበለሻሽቶ ነበር። ወደሱ ስመጣ እንዳየኝ ቅዱስ ከተቀመጠበት ተነሳና ፊት ለፊቱ እንድቀመጥ ወንበር ስቦ ጠበቀኝ። ጀርባዬን ለሰው ሰጠሁ። ይሄ ትንሽ እረፍት ለገሰኝ። የሀበሻ ሴት ቆንጆ ሀበሻ ሴት ሲያይ አይወድም። ካናዳ ከገባሁ ለመጀመሪያ ጊዜ ምግብ አዝዤ ሆቴል ቤት በላሁ። ለመጀመሪያ ጊዜ ሌላ ሰው ወይም ወንድ አዞልኝ በላሁ። የሆነ ደስ የሚል ነገር አለው። ሸበሌ ባህል አዳራሽ ወይም ጣይቱ ሆቴል ያለው መሰለኝ። እረፍት ጊዜን በጋ ከሆነና በረዶ ሲቀላቅለኝ እኔን ለማማረር የሚመጣ ይመስለኛል። ጊዜን የማሳልፈው ቅርብ ያለው ዶርሴት ፓርክ ነው። Kentucky Fried Chicken በክርታሴ፣ ፔፕሲን በወረቀት ጣሳ ይዤ አግዳሚ ወንበር ላይ ተቀምጬ ሰው፣ ውሻ፣ ሕፃናትና የሚያማምሩ ባቶች ያላቸው ብስክሌት ጋላቢ ጎረምሳ ፈረንጆች ሳይ ውላለሁ። እንዲረዝምልኝ ከፈለግሁ ወደ ላይ ወደ ሰሜን ለአሞሮ ፓርክ ወይም ታች ሰኒብሩክ ፓርክ እሄዳለሁ። ብዙ ሀበሻ እዚህ አገኛለሁ። ከቻልኩ ያላየሁ መስላለሁ፣ ካልቻልኩ ተፋጥጬ ያልፋለሁ። በዚያ ንጹህ ፓርክ መሃል አረንጓዴ በተንበሸበሸበት፣ ሰዎች ለባብሰው በሚመላለሱበት አበሻ ሲነጋገር መስማት ትንሽ ግራ ያጋባል። ቅዱስ ጋር ተቀምጬ ጥሬ ክትፎዬን ጥርግ አድርጌ ከበላሁ በኋላ ፍዝዝ አልኩ። ድካሜ መጣ፣ እንቅልፍ መጣ። ሲያወራኝ መልሼ ማውራት አልፈለግኩም፣ አልቻልኩም። ምን ማውራት እንዳለብኝ እንኳን አላውቅም። ከኢትዮጵያ እዚህ በቀጥታ ነው የመጣሽው? አዎ። ምን ቸገረኝ። ስንት ዓመት ሆነሽ? 2። አንድ አራት ማለት ነበረብኝ። ከዚያን ጊዜ ጀምሮ sales ነው የምትሰሪው? አዎ። ጥሩ ይከፍሉሻል? ይበቃኛል። ስለ ራሱ ብዙ አወራኝ። ለሁለተኛ ዲግሪ እየሰራ እንደሆነ። ዲግሪ ይሰራል እንዴ? የኔ እውቀት ሀገሬ እያለሁ ወሲብ፣ ልብስ፣ ወሬ ነበሩ። ሌላ ምን ነበር? ስለ ወሲብ ይወራል ወይ ይሸሟጠጣል። ስለ እንትና እንትን፣ ከእንትና ጋር ተኝቼ እንትና አለ የመሳሰለ። አለባበስ ይተቻል። ስለ ጣሊያን ጫማ፣ ስለ አሜሪካን ጂንስ፣ የፈረንሳይ ሽቶ፣ ከድሬዳዋ ስለመጣ የኮንትሮባንድ ቀሚስ ወዘተ ወዘተ። ስለ ሰው ይወራል። ዘርአ ብሩክ የሸለሙኝ ነገር ቢኖር 12ኛ ክፍልን ሳላንገራግር መውደቅ ነበር። ከዛ በፊት በልጅነቴ ኮሜርስ መማርና ፓሪ የለበሰች ጭኗ የሚያምር ደስ የምትል ቄንጠኛ ጸሐፊ መሆን እመኝ ነበር። ይህችም ህልሞና በወሲብ ሱፍ ትጠፋለች። በደደብ ወሸኔ ትንንሽ ሰዎች ትንንሽ ጎዳና ላይ ይጥሉናል። ውስጣችን እንደ አክሱም ሐውልት ቆሞ የሚቀረው የአንዱ የአገሬ ልጅ ምንትስ ነው። ቅዱስ ቀስ ያለ ነው። ሲናገር የሚሰማውን ሌላ ሰው ስሜት ይጠብቃል። እንዲያ ነው የሚመስለው። ስለ መማሩ ሲናገር ነገሮች እንዳልገቡኝ ሲያውቅ በዚያ በሚድህ አነጋገር በቀስታ ታጥፎ ከፈረንጅ በተዋሰው ቄንጠኛ ስለ አየር ጸባይ ማውራት ጀመረ። ይህም ወሬ ወደ ሌላ ከጥቂት ዓመታት በፊት ስላጋጠመው ነገር እንዲያወራ መራው። እዚህ መሃል የፈራሁት ሆነ። ክትፎው መልካም ነው። ሬስቶራንቱ ትንሽ ሰፋብኝ እንጂ እንቅልፍ እንቅልፍ ስላለኝ ቅዱስ ማውራቱን እንዲያቆም እየተመኘሁ እስከዚያች ደቂቃ ድረስ ያላደረግኩትን ነገር አደረግሁ። ወደ ኋላዬ ዞር አልኩ። ዞር ስል ከማን ጋር አይን ላይን ግጥም አልን? ጣሊያን ትቻት የመጣሁት ከመሰለኝ ያስደፈረችኝ ልጅ አንዷ። እሷ በድንጋጤ አፏን ያዘች። አላወቅኩትም እንጂ እኔም አይኖቼን በድንጋጤና በመገረም ሳልበለጥጥ አልቀረሁም። ደግሜ ባልገባኝ ምክንያት ዞር ስል ፊቷን ወደ ጓደኞቿ ደፍታ ስታንሾካሹክ አየኋት። ተረጋግቶ ሆዴ ውስጥ የተቀመጠው ክትፎ ሲገላበጥ ይሰማኛል። አርፎ የተኛው ክትፎ ተቀስቅሶ በየመሃሉ የገባበት ሚጥሚጣ፣ ኬሚካል ምናምን ተበታትኖ ወደ ጉሮሬ ሲወጣ ይሰማኛል። መረባበሽ ፊቴ ላይ በግልጽ ስለወጣ ምን ሆንሽ አለኝ ቅዱስ ባዘነና በተገረመ መልክ። ምንም አልኩት። በትከሻዬ አሻግሮ ወደ ኋላ ያየ። ታውቂያቸዋለሽ አለኝ። ሴቶቹን ማለቱ እንደሆነ ገብቶኛል። አላውቃቸውም።
ዋሸሁ። እርሻቸው የሚሰሩት ስራ ቢኖር በየሬስቶራንቱ በቡድን እየዞሩ ትዳር ማፍረስ ነው። ለዚህ ያሰለጥናቸው ሳይኖር አይቀርም። አላውቃቸውም አጠንክሬ አልኩ። በሱ አባባል ብረካም ጠቅላላ ችግሬ መልስ እንደማይሆን ገብቶኛል። ይሄም ብዬ ጨርሼ ሌላ ወሬ ሊጀምር መሰለኝ ቅዱስ አፉን ሲከፍት ሴቶቹ ተያይዘው በሳቅ አወኩ። ቅዱስ እንሂድ አልኩት። በጀርባ መውጣት እችላለሁ? አልችልም። እንዳስጠጣሁ ገብቶኛል። እነዚያ ሴቶች ናቸው አይደለም አለኝ። እንሂድ፣ ቤቴ መሄድ እፈልጋለሁ። ቦርሳዬን አነሳሁ። የቀረችኝ ሰው የጣላት ሞራሌ ሳትሆን እግዜር የሰጠኝ አልጠፋ ብላ ያስቸገረችኝ ውበቴ ብቻ ነበረች። ቀጥ አልኩና በሎጋ ቁመናዬ በሚያፌዝ ቂጥ በአጠገባቸው ረዥም ባለተረከዝ ጫማዬን እያንኳኳ ወጣሁ። ከሬስቶራንቱ እንደወጣሁ ዞር አደረገኝና ለወድቅ ትንሽ ተንገዳገድኩ። ግድግዳ ተደገፍኩና ቶሎ ቶሎ እየተነፈስኩ ራሴን ለማረጋጋት ሞከርኩ። የብሎር ጎዳና በፍንጠዛ ቀልጧል። የአስደናቂው ምሽት አይኖች በአልኮልና በጥጋብ አይነ ርግብ የተጋረዱ ነበሩ። ቅዱስን ሳልጠብቅ ታክሲ ተሳፍሬ ቤቴ ገብቼ couch ላይ ተደፍቼ ማልቀስ ነበር የፈለግኩት። ግን ቆሜ ለመረጋጋት ረዥም ጊዜ ወሰደብኝ። ቅዱስ ሂሳብ ከፍሎ ሲወጣ ምሽቱ ምስጋና ይግባውና እምባ ያቀረሩ አይኖችን ያላበውና የተረበሸ ፊቴን ስለደበቀልኝ የነበርኩበትን shit በትክክል ሊገነዘብ አልቻለም። ተገንዝቦ ይሆን እንዴ? ይሄን ላቋርጥና ስለ አሳዎች ትንሽ ላውራ። የሰው ልጅ ለስንት ሺህ ዘመናት ያጠምዳቸዋል። ግን አንድ ቀን እንኳን ነቅተው መንጠቆ የበጠሱበት በጥሰውም ነፃ የወጡበት ጊዜ የለም። እድሜ ልካቸውን ከተጠመዱ አሳዎች ሁሉ ምናልባት የሚማረር አንድ አሳ ይኖር ይሆናል። በወጥመድ ከተያዘ በኋላ በእድሉ ወይ በአጥማጁ ደካማነት እያመለጠ ግን ደጋግሞ የሚያዝ። እዚህ ሀገር ብዙ ጊዜ አጥማጆች የሚያጠምዱት አሳውን ማጥመድ መቻላቸውን ለማየት ብቻ ነው እና ከያዙት በኋላ ይለቁታል። ታዲያ እስኪሞት ድረስ እየተያዘ ሲለቀቅ በዚህ ሰበብ አናቱና አፉ በመንጠቆ ቋንጣ ወንፊት የሆነ አሳ ይታየኛል። የአሳ ለምለም ናት። ለምለም ሲባል በካርሎስ የስየማ ሊሊ፣ የአሳ እኔ ነኝ። ታክሲ ውስጥ ገብተን ቅዱስ ወደ ቤቴ ሲሸኘኝ ከመዓትና ከመፈንዳትና ከመሳሰለ ነገር የዳንኩ መሰለኝ። ብሎር ጎዳና ጠርዝ ላይ እንደተቀበተተ ፊኛ ተሰንጥቄ ደሜና ስጋዬ በየሱቁና በየቡና ቤቱ ላይ ሲረጭ የታክሲ ሹፌሩ ማጅራት የሆነ ሊባኖሳዊ ምናልባት አገሩ ቤሩት እኔን የመሰለችውን ሀበሻ አጎቶቹ ይሄኔ በጅጊ የሚተኟት የሚያጫውተኝ አንድ ተራ ነገር ነበር። የታክሲው መቀመጫ ቂጤን አቅፎ እንዳለቀሰ ሕፃን ያረጋጋኝ መሰለኝ። የደከመ የዛላ ጭንቅላቴን የማሳርፍበት ትምህርት የማልማረው ለዚህ ነው ቦታ ፈለግሁ። ሳላስብ ሳልግደረደር ሳልፈላሰፍ ምኑ አቅም ነበረኝና ጭንቅላቴን ቅዱስ ትከሻ ላይ አደረግኩ። በቀስታ ጭንቅላቴን ዳበሰኝ። እንዲህ ቀስ ብሎ ግድ የለም አይነት ነገር። አፍንጫዬ ድልድይ ስር የተከማቸውን እንባ እንዳያይ ቀና ማለት አልፈለኩም። ቅዱስ ለመጀመሪያ ጊዜ አጽናኜ ሆኖ መራቀቅ በማልችልበት ወቅት በ2 ዓመታት ውስጥ ቤቴ የገባ የመጀመሪያው ወንድ ነበር። ከዓመታት በኋላ 2 መኝታ ቤት ያለው አፓርትመንት ፈልገን ከድሮ መኖሪያዬ የማይርቅ ቦታ አገኘንና ከቅዱስ ጋር አብረን ገባን።
ትምህርቱን ቢጨርስም በተማረበት መስክ ለጊዜው ስራ ስላላገኘ ለምንም ለምንም ቴክኒክ ትምህርት ልማር ብሎ እንደገና የሆነ ኮሌጅ ገባ። ለምን ሰዎች እንደሚማሩ ግራ ይገባኛል። ከቅዱስ ጋር በዚህ እንጣላለን። የሚያጣላን ይሄ ብቻ ነበረ። ንግግርሽ መርዝ ይበዛዋል ይለኛል። መድኃኒት የሚባለው መርዝ እንደሆነ አታውቅም? የተለያየ ክፍል እንተኛለን፣ የተለያየ ምግብ ለየራሳችን እንሰራለን። ግዴታ ባይኖርብኝም ጸባዩ ስለተመቸኝ ብቻ ብዙ ጊዜ ምግብ እሰራለታለሁ፣ ቡና አፈላለታለሁ። አሁን ከ6 ሰዓት በኋላ ወደ ሀገሬ ለመብረር ስዘጋጅ ዜግነቴ ካናዳዊ ነው። እንደ አንዳንድ ጉረኞች ምናልባት ዜግነታቸውን መለወጣቸው በድብቅ ያስደሰታቸው እንደ ማፈሪያ የሚቆጥሩት። ቅዱስ ለቤተሰቦቹ የምወስድለትን የተለያየ አይነት ብዛት ያላቸው ዶላሮች እየቆጠረ ፖስታ ውስጥ ይከታል። ፖስታዎቹ ላይ ስሞች ተጽፈዋል። ትምህርቱን እየተማረ ከፊል ጊዜ እየሰራ ያውም ገንዘብ የለውም ያጠራቅም ነው። Overtime እና ድራቢ part time ስራ አግኝቶ በዛ ያለ ገንዘብ ያገኘ ሰሞን እኔን ይጋብዘኛል። ልብስና ጌጥ ይገዛልኛል። አንዳንዴ ትዕግስቱ ደግሞ በተጨማሪ ልቤን ወደ ሀገሬና ወደ አዲስ አበባ እንድመለስ የሚያደርገው ልፋቱ ያስገርመኛል። ሲጠይቁሽ ብዙ ወሬ እንዳታወሪ፣ ጤና ነው ሰላም ነው ብቻ በይልኝ። ግድ የለም የውሸት ዘመን ነው። ቦሌ ኤርፖርት ገንዘቡን ቢይዙብኝስ? ለምን ይይዛሉ? አይዙ። አላውቅም ስለዚህ ነገር ብቻ ለመጠርጠር ነው። አንተ ቤት ኪራዩን መክፈል እንዳትረሳ፣ ሌላም ሌላም ወጪ ክፈል። በአንድ ሰዓት ጊዜ ውስጥ ዕቃዬን አሰናድቼ ለመታጠብ ገባሁ። እንደዚያ መታጠብ ደስታ ሰጥቶኝ አያውቅም። እያንዳንዷን የሻወሯን የውሃ ጠብታ በቆዳዬ የማዳምጥ ይመስለኛል። ጡቶቼ የሞቀ ውሃ ውስጥ ተወጥረዋል። ምክንያቱ ባይገባኝም እምባ እምባ ይለኛል። አስታውሳለሁ፣ ሮብ በተባለ ዕለት አዲስ አበባ ገባሁ። ሌሊት ነበር። ድሮ አደንቀው የነበረው ቦሌ አይሮፕላን ማረፊያ በረሃ መሃል የወደቀ መጋዘን ይመስላል። አዲሱ በመሰራት ላይ ያለው ተርሚናል በቅርብ ይጠናቀቃል ይላሉ። እጣዬ ላይ ለወጥ። ያ ይጣፍጠኝ የነበረው የአዲስ አበባ አየር ጠረኑ የጋዝ ነበር። ሮምን ሳይሆን ሮምን የመሰለ። አይሮፕላን ማረፊያ የጠበቀችኝ እናቴ ብቻ ነበረች። ከሰል መስላለች፣ ሸብታለች። የድሮ በረዶ ጥርሶቿ ቢጫ ሆነዋል። ቆም ብዬ አየኋት። በእናቴ ውስጥ ያላለፈ ትንግርት አልነበረም። ኩታዋን እያመቻቸች ዝም ብላ እጇን እንደመጣ ወደ አፏ ወስዳ እቆመችበት ተንሰቀሰቀች። እንዲህ በገላጣ ሜዳ ስታለቅስ አይቻት አላውቅም። ትልቅ ሆኜ ትዝ የምትለኝ የምታስበውን መናገር የማትችል አይናፋር እንደነበረች ነው። እናቴ አይናፋር ነበረች። ቀሚሷ በለቅሶ ይንቀጠቀጣል። አቀፍኳት። ማቀፍ አልቻለችም። የደከመ እጇ ጎኔ ላይ ነበር። ዶሮ ወጥ ዶሮ ወጥ ትሸታለች። አንገቷ ላብላብ ይሸታል። ዘመን ሁሉ አሳዝኖን ያለፈ መሰለ። ዘመን ሁሉ እንዲህ አድርጎን አለፈ። ያው ሰው ማለት በልማድ አልመቸናል እንጂ። ቤታችንን ትቻት እንደሄድኩ ሳትለወጥ በዚያው ቅርጿ አርጅታ አገኘኋት። አባቴ ሞቶ በእርግጥ የደም አባቴ አልነበረም፣ ፎቶግራፍ ግድግዳ ላይ ተሰቅሎ ጥቁር ጨርቅ ለብሶ አገኘሁት። ሰው ምን ይለኛል አይነት ብቻ አለቀስኩ። የጎረቤት ሰው በሙሉ ማታ መጥቶ ሲበላና ሲጠጣ መሸ። ከነዚያ ሰዎች መሃል ግን ሜሮን አልነበረችም። ዘርአ ብሩክ የናጠጠ ሀብታም ሆነው ከቦሌ ወዲያ አዲስ አበባ ቪላ ሰርተው ሄደዋል አሉ። ላያቸው ደቃቃ ፍላጎት አልነበረኝም። ምናልባት ሰዎች ካናዳ መኖሬ፣ ውድ ጨርቅ ለብሼ መዘነጤ፣ መነጽሬ ራሱ 50% off ከዊነርስ ሱቅ የተገዛ ጉቺ ነው። ሁለመናዬ ማማሩ ታላቅ ያስመሰለኝ ሆኗል እመስላችኋለሁ። ውስጤ የያዝኩትን ግን አያውቁም። የኖርኩትን ውስጤ እንደ ደም ሰብስቤ ለማንም ከፍቼ ሳላሳይ እናቴን ጨምሮ በማስመሰል መሃላቸው እንደምመላለስ አያውቁም። በእርግጥ የሀገሬ ሰው የዋህ ሕዝብ ነው። ድሮ እንደ ሰው የማይቆጥሩኝ ሁሉ ሲያንቆለጳጵሱኝ ስሰማ እኔን ሳይሆን የሸፈነኝን ጨርቅና ቦርሳዬ ውስጥ ያለውን ዶላር ሳይሆን ይቀራል። በዚህ በከፊል ብዙ ሰው እታዘባለሁ። በከፊል የበቀል ደስታ ይሰማኛል። በከፊልም በራሴ አፍራለሁ። በከፊል በሰዎች የዋህነት አዝናለሁ። ይህን ሁሉ ስሜቴን ግን አላወራውም። ምናልባት እንዲህ አይነት እውነት ደፍረውና ዘግስከው የሚነግሩን ደራሲዎችና ቲያትረኞች ይሆናሉ። ታዲያ ግን ሜሮን የለችም። እንግዳ ሁሉ ሄዶ ማታ ላይ ከመተኛቴ በፊት እናቴን ስለ ሜሮን ጠየቅኳት። አልሰማሽም? ወሬ አይደርስም እንደዚያ? የከተማው ወጣት ምኑም በማይታወቅ በሽታ እያለቀ። ምን አመማት? ምን ይታወቃል? HIV ነው ላለማለት አፍራላት እንደሆነ ይገባኛል። አግብታለች ለመሆኑ? ወንደሰን የሚባል ልጅ አግብታ ነበር። ከዓመት በፊት በተስቦ ነገር ነው አሉ ሞተ። እሷ አሁን ታማለች። እሱ ሲሞትና እሷ ስትታመም እዚህ ቤተሰቦቿ ጋር መጣች። አይቴ በህይወት መኖር በዚህ ጊዜ መመረቅ ነው ልጄ፣ እግዜር አውጥቶሻል። ኤድስ ሲሆን እየተመኘው የወንደሰንን መሞት ስትነግረኝ ትንሽ እንኳን አልነዘረኝም። ማን ያውቃል፣ ይደብቃል ሰው። ኤድስ እንደሆነ ብታምንም ነገ በያትስ ጠይቂያት እንጂ አብራችሁ አድጋችሁ የለ። በበነጋታው ተነስቼ አርፍቼ ካልጋ እንደተነሳው በር ተንኳኳና ስስ ነጠላ የለበሰች አንዲት ቀጭን ፊቷ ኩበት የመሰለ ልጅ ሰላምታ ሰጥታ በር ከፍታ ገባች። ማን እንደሆነች ለመጠየቅ ስዳዳ ሜሮን መጣሽ አለች እናቴ። ሜሮን? ያቺ ሜሮን ናት? በፍጹም እሷን አትመስልም። እዚህ ሀገር የሚበላው ምግብ ተለወጠ እንዴ ያሰኛል። ወይ ረሃብ ከተማ ውስጥ እንደገባ ሁሉ ተደነጋገረኝ። የጠበቅኩት ከኔ ብዙ ያረጀች ቀስታዋ መንቀርፈፍ የመሰለ የትከሻዋ አጥንቶች ልብስ መስቀያ የመሰሉ የፊቷ አጥንት የገጠጠ ይችን ሜሮን አልነበረም። ፈዝጄ ሳያት ግራ እንደገባኝ ተረድታ ነው መሰለኝ ሰላም ለምለም አለችኝ እንደ አሮጊት በሚያደርገው የደከመ ድምፅ። ያ ሁሉ ፀጉር የት ሄደ? ፈዝጄ እንደቆምኩ ተጠግታኝ አትሰሚኝም እንዴ አለችኝ። ከተሳሳምን በኋላ ወዲያ ወዲህ ሆነን ሳንነጋገር ተቀመጥን። አንድ ነገር ልትነግረኝ የፈለገች ግን እናቴ በመኖሯ ያልተመቻት ትመስል ነበር። ካናዳ እንዴት ነው? ኦ ጥሩ ነው፣ ተስማምቶሻል ይላል ሰው። ምን ጎደለብኝ ብለሽ ነው? ድንጋጤ ከከሰመልኝ በኋላ እንድትቀና ፈለግሁ። እድለኛ ነሽ፣ ክርስቶስ ይጠብቅሻል አለች። ምን ማለቷ ነው? እድልና እግዜር ሁለቱም የከፉብኝ ነበሩ። ምን ታውቂያለሽ? ምን ይገባታል? በዚህ በገባችበት በር በኩል ገፍትሮ ያስወጣኝ እድሌ ነው ወይስ እሷና መሰሎቿ?
እግዜርስ ያን ጊዜ በእሷ ውስጥ አድሮ ነበር። በሄድኩበት ካናዳ ይመስገንና ስጋዬን ቸርችሬ ነው የኖርኩት። ወጣትነቴና ውበቴን እንደ ቁሳቁስ ሸቅዬ ነው። እድል የለውም። በሐሰት የፖለቲካ ስደተኛ ሆኜ መንግስቱ ኃይለማርያም ላይ አቃጥሬ ካናዳ የገባሁት እኔ ብቻ አይደለሁም። ሁላችንም እድለኞች ነን ወይስ ተሰድቦ የተጠላን መንግስት በጮሌነት በመጠቀማችን እድል የለም? በሰሃን ላይ ተቀምጦ እንጀራና ወጥ አልመጣልኝም። ይህን ተናግራ ከላይ እስከታች አጤነችኝ። ተስማምቶሻል ለምለሙች አለች በደከመ ድምፅ። ማመን መልካም ነው። የጠላትን መሸነፍ ማየት መልካም ነው። ምንም አትይም አንቺም። ወንደሰን ደህና ነው? ላጠቃት ነበር። እናቴ ወደ ጓዳ መግባቷን ትታ ዞር ብላ አየችኝ። ምን ማለትሽ ነው አይነት። ሜሮን አልመለሰችልኝም። አንገቷን ደፍታ ነጠላዋን ስትደባብስ ቀጠልኩ። ደስ የሚል ልጅ ነበር። የምትጋቡ ይመስለኝ ነበር። ጨካኝነት እንደሆነ ይገባኛል። ለምለም አለች እናቴ እንደ ማስጠንቀቅና እንደ ቁጣ ጮክ ብላ። ምን ነው አልኩ ምንም እንደማያውቅ። ወንድዬ ሞተ አለች ሜሮን ሁኔታችን ቢያስጨንቃት። ውይ ኧረ እባክሽ ምን ሆነ? ለምለም አለች እናቴ እንደገና። ታሞ ነው የሞተው ከሞተ አመቱ አለች ቸል ባለ አማርኛ። ምን ሆኖ ሞተ? እናቴ ትታን አለፈች። ሳምባ ምናምን መሰለኝ። ድምጿ ተቆራረጠ። አልቅሳ እኔን እንዳለቅስ ከመጋበዟ በፊት ሁሉን ነገር ለማስቆም ከተቀመጥኩበት ተነስቼ ሰሜን አሜሪካ ፈረንጅ በቴሌቪዥን ሲያደርጉ እንዳየሁት አቀፍኳትና እንደማባበል ጀርባዋን መታ መታ አደረኳት። ቶሎ ራቅ አልኩና ለማረሳሳት እንደሚጥር ሁሉ አርዕስት በመለወጥ ቁርስ ልንበላ ነበር፣ አብረን እንብላ። ግድ የለም በልቻለሁ። አሁን ሰዎች እየጠበቁኝ ነው። ጠዋት ላይ ዘመናዊን ታውቂያታለሽ? ካልረሳሻት። ያቺ ለቅሶ ቤት አግዳሚ ወንበር ላይ በእኔ መዋረድ ተደስታ አብራት በሳቅ ከተንከተከተችዋ አንዷ። ያቺ ለቅሶ ቤት በሜሮን መሽሟጠጥ ያዝናናት። እሷ ጠዋት ላይ እንደመጣሽ ነገረችኝ። ሳላይሽ እንዳልቀር ብዬ ነው። ሌላ ጊዜ ብቅ እላለሁ። መቼ ነው የምትሄጂው? ምናልባት 3 ወር ቆይ ይሆናል ከወደድኩት አልኩ። አዲስ አበባን ልክ የእኔ ያልሆነ በኬንያ ቁጥጥር ስር እንዳለ የቱሪስት ቦታ አልገባትም። ልጆችስ? እነ መግደላዊት እነ ሳባ? ሳባ ሞተች አሉ። ኬንያ ሄዳ ነበር። ካንቺ በኋላ ነበር መሰለኝ። መግደላዊት ከኬንያ ተመልሳ መጥታ ነበር። ተገናኝተን አናውቅም። ተዋበችን ታውቂያታለሽ? እሷ ካናዳ ናት አሉ። የት? አይ ጊዜ ላገኛት አልፈልግም። እንጃ። ሐዘን ፊቷ ላይ ነበር። ሐዘን ብቻ ሳይሆን መደበር፣ ከዛ መደበር ብቻ ሳይሆን መመረር። ከተቀመጠችበት ጎተት ብላ ተነስታ ያኔ በስፒል ጫማዋ አስፓልት እንዳልበሳች ልሂድ የለምለም እናት ደህና ዋሉ። እናቴ አየችኝ። ምን ለማለት ፈለገች? ሜሮን ከወጣች በኋላ እናቴ እኔን አጠንክራ ለመተቸት በልቧ ነገር እንደምታሰላስል ገባኝ። ወዲያ ወዲህ እያለች እንጀራ ፍትፍቷን አዘጋጅታ ሻይዋን ቀድታ ተቀመጠች። ካሰበችው ከመሰለኝ ነገር ሁሉ ይሄን ተናገረች። ሜሮን እኮ ጥሩ ልጅ ናት፣ የምታሳዝን ልጅ ናት። ደግሞ አብራችሁ አድጋችኋል። እናቴን የማይሻላት የዋህ እንደሆነች የማውቀው እንዲህ እንዲህ ስትል ስሰማት ነው። ከዚያ ይሄን ብላ በባዶ ሆዷ ሻይዋን ፉት አለች። እንደተረበሸች በጸባይ ጠማማነት እንዳልተደሰተች ገባኝ። መጀመሪያ ከእንጀራው ጎርሳ፣ ቀጥሎ ከሻይዋ ማማግ ነበረባት። ቅደም ተከተሉን መርሳቷ እናቴ እስከ ሞት ድረስ ቲያትር መስራት እንደማትችል ተረዳሁ። እኔን የወለደችለት ሰው እንዳታለላት መጠርጠር አልከበደኝም። 2 ወሮች ያህል አዲስ አበባ እንደቆየሁ አንድ ቀን ምሽት እናቴ ከተኛሁበት ቀስቅሳ ሜሮን በጣም ታማለች ብላ ነገረችኝ። እና ምን ላድርግ? እረ በጣም ነው የታመመችው፣ እንዲህ አይባልም። ምን ላድርግ? ይቺ ጎረቤታችን የአልማዝ ትንሽ እህት አታውቂያትም? ብታያት ትልቅ ሆና አድጋ እና ሌሎች ልጆች እዚህ በራፋችን ላይ ተሰብስበው ሲያወሩ ቆይተው ሊያዩዋት ሄዱ። እዚህ ከመጣች ጀምሮ እንደ 2 ወርሽ ሲሆን አንዲት ቀን ቤቷ ሄደሽ አይተሻታል? የድሮ ቂም አለሽ? ዛሬ ዛሬ ምን እሱ ያስፈልጋል? ልብሽንም እግዜርንም ደስ የሚለውን አድርጊ። እዚህ ልትጠይቅሽ የመጣችለት እኮ ታማ ነበር። እና ምን ላድርግ አልኩ አልጋ ላይ በውስጥ ልብስ ቁጭ ብዬ በመሰላቸት። ጸሎት እየተደረገላት ነው አሉ። ሐኪም ቤት አይወስዷትም? ጸሎት ምንድን ነው? እንግዲህ እኛ ሀገር እንዲህ ነው የሚደረገው። ጸሎት አለ። ከያዝሽው ብር ካለሽ የጆሮና የደረት ጌጥ ምናምን ከምትሰበስቢ ታከሚበት ብለሽ ትንሽ ብትሰጫት ምንሽ ይጎላል? ብልጥ ሆነችብኝ። ከየት አመጣለሁ እኔ? ካናዳ ብር በየመንገዱ አይገኝ። እሱን አላልኩም። 3 የሀገር ልብስ አልገዛሽም? መቼ ዕለት የአንዱን ሂሳብ ብትሰጫት ትሞቻለሽ? ቀን ሲጥል አብሮ መጣሉ ጥሩ አይደለም። አባቷም እናቷም ጥሩ ሰዎች ነበሩ ለኔ። በአጠቃላይ የአዲስ አበባ ነገር ሰልችቶኝ ስለነበር ከተጋደምኩበት ተነስቼ ቢያንስ ጨዋ ለመሆን ዘንጬ ለብሼ ሜሮንን ለመጠየቅ ልወጣ በር ስደርስ ቤታቸውን ለውጠዋል። ቤታቸው ትዝ ይልሻል? የኃይለ ሥላሴ ቤት፣ ያ ወደ ኬንያ ሊጠፋ ሲል የሞተው። መንግስት ቤቱን መልሶላቸው እዛ ገብተዋል። ትልቁ ይኖርበት የነበረበትን ቤት አከራይተውታል። አይሳትሽም። ተባረኪ ልጄ፣ የታመመ መጠየቅ ደንብ ነው። ማን ግድ አለው አልኩ በልቤ። እናቴ የጠቆመችኝ ቤት ስገባ ቀድሞ የሸተተኝ ፓልሞሊቭና ጃቬክስ አይደለም፣ ላብ አመድና አቧራ ነው። የእናቴን ቤት ይሄ ጠረን አለው። ግን የዚህም ቤት የተለየ የሚያደርገው ገና በር ላይ ቆሜ ደህና ዋላችሁ ስል በአፌ የገባው አቧራና አመድ ነበር። ውስጥ ጨለም ይላል። የመጀመሪያው የቤቱ ክፍል ሳሎን በወጣት ሴቶችና ወንዶች ተሞልቷል። በስተግራ በኩል አንድ ሰው በግራ እጁ መጽሐፍ ይዞ ቆሟል። በኋላ ነው መጽሐፍ ቅዱስ መሆኑን ያወቅኩት። አተኩሮ አየኝና ንግግር ቀጠለ። ሲናገር የነበረ ይመስለኛል። አንዲት ጠይም ጥቁር ልጅ የፀጉሯ ቅባት እንደ ብርጭቆ የሚፈልቅ፣ ብነካት የቫልዚኗ ሸርተት የሚጋብዘኝ የመሰለ፣ እዚህ ነይ ተቀመጪ፣ እዚህ ቦታ አለ አለችና መንገድ ስትመራኝ ወዴት እንደሆነ አላውቅም፣ ከመሃል ትህትናዋን ሰብሬ ሜሮን የት ናት አልኩ። ጠንቶባታል፣ ተኝታለች፣ እየተጸለየላት ነው አለችኝ። ላያት እፈልጋለሁ አልኩ። የቤቱን ውስጥ ካርታ ረስቼዋለሁ። እነዚያ ጸላዮች አጠገብ መቀመጥ አልፈለግኩም። የሀበሻ ቤት አከፋፈል ስለሚቀራረብና ስለሚመሳሰል ከልጅቷ መልስ ሳልጠብቅ ፊት ለፊቴ ወዳለው በር ስጓዝ ጆሮ የሚሰነጥቅ የስቃይ ድምፅ ሰማሁ። በድንጋጤ አለሁበት ቆምኩ። የሰባኪውን ንግግር ልብ ያልኩት አሁን ነው።
ሰው ሆይ፣ ኃጢአት ያልሰራ እዚህ ምድር ላይ የለም። ክርስቶስ ያችን ሴተኛ አዳሪ ወደ እግዚአብሔር ቤት እንደምትመጣ ቃሉን ሲሰጣት ምንድን ነበር ያላቸው ፈሪሳውያንን? ከእናንተ መሃል ኃጢአት አልሰራሁም የሚል ድንጋይ አንስቶ። በሩን ከፍቼ ገባሁ። እዚህ ክፍል ውስጥ እጅግ ልጅ ለነበርኩ ጊዜ ገብቻለሁ። የኃይለ ሥላሴ መኝታ ቤት ነበር። እንደዚህ ጨለማና ብርድ አይመስለኝም ነበር። እዚህ ከኃይለ ሥላሴና ከሌሎች ልጆች ጋር ገብቼ በቆርኪ ዳማ ተጫውቻለሁ። መስኮት ከፍተን ተንጠላጥነን ከውጪ ወደ ውስጥ ከውስጥ ወደ ውጪ ዘለናል። ምናልባት ባልና ሚስት ተጫውተናል። መስኮቶቹ አርጅተው ጠማማ ሆነዋል። አይኖቼ ካጋጠማቸው ጨለማ እስኪላመዱ በመስኮት ግራና ቀኝ ስንጥቅ ከውጭ የሚመጣውን ብርሃን አያለሁ። ደብዛዛ አምፖል እንደሚበራ ገባኝ። ድቅድቁ ጨለማ በቀስታ እየሸሸ ሄደ። ክፍሉ ውስጥ አንድ አልጋ፣ አንድ ያረጀ ቁም ሳጥንና ሰዎች እንዳሉ አየሁ። ተቀመጪ አለ የሚያንሾካሹክ የመሰለ ድምፅ። የት እንደምቀመጥ አላውቅም። በጠባቡ ክፍል 10 የሚደርሱ ልጃገረዶች ተንበርክከዋል ወይም ተቀምጠዋል። አልጋ ላይ እስከ አንገቷ በብርድ ልብስ ተሸፍና ፊቷ ብቻ እየታየ ሜሮን ተኝታለች። አይኖቿ በከፊል ተከድነዋል፣ በከፊል ተከፍተዋል። እንዴት እንደዛ ዘንጬ ለብሼ መሬት ልቀመጥ? ከእግሬ ስር የተንበረከከች ሁለመናዋን ያላባት አንዲት ልጅ ቀና አለችና ነይ እዚህ አልጋው ዳር ተቀመጭ። በጸሎት ለመሳተፍ ከፈለግሽ እንደነሱ አልጋውን ተደግፈሽ ተንበርከኪ። የማይመስል ነገር ለሚስትህ አትንገር ነው ያለው ያገሬ ሰው። አልጋው ዳር ተቀመጥኩ። ሜሮን እኔን የምታየኝ ይመስለኛል። ደህና ነሽ አልኩ በመጣልኝ አፍ። ከንፈሮቿ የተነቃነቁ መሰለኝ። ከዚያ የምትናገረውን ለመስማት ጎንበስ ስል እጅግ የሚያምር የሴት ድምፅ ከኋላዬ ሲዘይር ሰማሁ። አንተ ጌታ፣ አንተ ምሕረትህ በኪሎ የማይመዘን በሌትር የማይሰፈር፣ አንተ የምድርን አራዊት ባህርን የሰማይን ፍጡራንን የምታዝ አንተ ጌታ፣ አንተ አባታችን ኢየሱስ ሆይ በጎችህን ሰብስበን በኃጢአት በጠና ታመናል። ስቃያችን በርትቷል። የታመሙ ጠይቁ የሚለውን ትእዛዝህን ሰማን። የመንፈስህንም ትእዛዝ ሰማን። የቃልህን ድምቀት ሰማን። ብርሃን ለብሰህ አጋንንትን በሰይፍ ምታልን። የክፋትን ሰራዊት ወደ እሪያ መንጋ የነዳህ አንተ ጌታ ሆይ ከኛም ክፋትን የክፋትን መሳሪያ አባራቸው። እኛ ልጆችህ ነን፣ ኃጢአትን ሰርተናል። ምሕረትን ስንጠይቅህ ወድቀን ነው። ዞር ብዬ አየኋት። ታላቅ ዘፋኝ እንደ መስማት ነው። እንዴት ድምጿ ያምራል! አፌን ከፍቼ ማዳመጥ ቀጠልኩ። እህታችን ሜሮን ለምሕረትህ እንድንጸልይላት ስማን። ከዙፋንህ ቆመህ እያት። ፍቅር ያለበትን ትተን ወደ ጥላቻ ሄደናል። ወደ ጥፋት ጎዳና ድኸናል። ወንድማችን ያለበትን ስፍራ ሳንጠጋ ወደ ስህተት መንገድ ሄደናል። ኢየሱስ ሆይ የምሕረት እጅህን ጫንላት፣ የምሕረት መጎናጸፊያን አልብሳት። ስርየትን ትጠብቃለች። በዚህ በከፋ ዘመን አብረህን አዝግም። በዚህ ኃጢአት በገነነበት ዘመን አምላካችን በክንፎችህ ከዚያ ጋርደን። ልባችንን አይተህ ከኃጢአት አጽዳን። የዚህ አይነት ድምፅ፣ የዚህ አይነት ውብ ነገር ሰምቼ አላውቅም። አንዳንድ ሴቶች አንገታቸውን ደፍተው ያለቅሳሉ። አንዳንዶቹ እንደ እብድ ለብቻቸው ያጉተመትማሉ። አንዳንዶቹ እጆቻቸውን ተደግፈው በዝምታ ከተቀመጡበት ዜማ እንደሚሰሙ ሁሉ ይወዛወዛሉ።
ከትንሽ ጊዜ በኋላ ሌሎች ልጆች በዝምታ ከተቀመጡበት ከተንበረከኩበት ልጅቷን ተከትለው በህብረት መናገር ጀመሩ። እህታችን ሜሮንን፣ እህታችን ሜሮንን። ከሳሎንም ይህንኑ በህብረት መድገም ጀመሩ። ከደዌዋ ፈውስልን፣ ወደ አንተ ቀርባለችና፣ ወደ አንተ ቀርባለችና እጅህን ጫንባት፣ እጅህን ጫንባት። የሜሮን ፊት በትንሹ ተንቀጠቀጠና አይኖቿ ተዘጉ። እንዴት ታምር ነበር! ያ ሁሉ ለግላጋነት፣ በማማሯ ያ ሁሉ ጥጋብ፣ የዘናጭ ነኝ ትዕቢት፣ የሊፕስቲኳ ቅላት፣ በእነዛስ ከንፈር ሊሳም ያልቋመጠ ማን ነበር? ግራ ቀኝ እንዴት የሚያምሩ ትልልቅ አይኖች ነበሯት። የእምባ ዘለላዎች በተማሰለ ፍጥነትና መጠን ወደ ጆሮዋ ወረዱ። መከራከሪያ ምክንያቱ ጠፍቶት ድክመቴ ፊት ለፊቴ ተዝለፍልፎ እየወደቀ፣ ይህችን የምትበቀዩ ምን አደረገችሽ? ይቺ ታማ እየተሰቃየች። አንጀቴ ተቆረጠ። የእድሜ እኩዮቿ እያለቀሱላት ምን አይነት ጸባይ ነው ልብሽ ውስጥ በቀል ይዘሽ እዚህ የመጣሽው? እነዚህ ልጆች በአንቺ ማማርና አለማማር ግድ የሚሰጣቸው መሰለሽ? እየሞቱ ነው። ከተቀመጥኩበት አልጋ በጎን ሸርተት ብዬ ከግርጌ ተንበረከኩኝ። ምን እንደሆንኩ ሳላውቅ ማልቀስ ጀመርኩ። ገላዬ ተንዘፈዘፈ። ከሞት ሊያመልጡ መከራ እያዩ ነው። ዘንጠሽ ለብሰሽ ዶላር በቦርሳሽ ሰበሰብሽና ምን ይጠበስ? ከልጆቹ ጋር አብሬ ጸሎታቸውን መድገም አልቻልኩም። ላብ በግንባሬ ይንቆረቆራል፣ ከብብቴ ይንቆረቆራል። የሽቶዬ ጠረን በላቦቴ እየተነሳ ዙሪያ ገባዬን አጠነው። በደሌ ፊቴ ላይ የተጻፈ መሰለኝ። እቅዴ ብቻ ሳይሆን የኖርኩት ነገር ሁሉ፣ ውሸቴ ሁሉ፣ ዝርክርክነቴ ሁሉ። በውድ ገንዘብ በገዛኋቸው ልብሶች የታመሙ እህቶቼ ላይ የምፎልልባቸው። ምናልባት እዚህ መልካም ቁርስ ያልበሉ አሉ። ሜሮን ሞት ጠርዝ ላይ ቆማለች። ኮቴን አወለቅሁና አልጋ ላይ ጣልሁት። ቦርሳዬን የት እንዳስቀመጥኩት ረስቼዋለሁ። ፊቴን በእጆቼ ሸፍኜ አልጋ ላይ ተደፋሁ። ጸሎቱ ቀጠለ። አንዷ ስታርፍ አንዷ እየተቀባበሉ ከውስጤ የተሰነጣጠቅኩ መሰለኝ። አራተኛ ጸሎት ላይ ሲቃዬ ቆመ። አልቆብኝ ሳይሆን አይቀርም። ጸሎቱን እየተቀበልኩ አብሬ ማዜም ጀመርኩ። የእኔ ድምፅ የጎላ ነበር። አዲስ ሰው በማግኘታቸው ነው መሰለኝ ልጆቹ ሁሉ ድምፃቸው በረታ። ከረዥም ጊዜ በኋላ ሁላችንም ተዳክመን ባለንበት በጸጥታ ተቀመጥን። በዚህ ጸጥታ መሃል የሚሰማው የሜሮን የሚቃትት ትንፋሽ ነበር። እንዲህ ስትተነፍስ አላውቃትም። የማውቃት ከኔ የበለጠ አራዳ ላሳር የምትል መልከ መልካም፣ boyfriend ዷን አደባባይ ይዛ መዞር የምትወድ፣ ፀጉሯን በየሳምንቱ የምትሰራ፣ ጥፍሮቿ በቀለም የሻማ ነበልባል የመሰሉ ነበሩ። እንዲህ ከስላ፣ እንዲህ ሞግጋ፣ በፍጹም የሌላ ዓለም ፍጡር መስላ ማየት አስፈሪ ነገር አለው። ከጥቂት ጊዜ በኋላ ድካሙ ሲሰለቻቸው ነው መሰለኝ ሴቶቹ እዛው ተቀመጡበት ማንሾካሾክ ጀመሩ። የሹክሹክታው ቅብብል ሲከስም አንዲት ልጅ በወለል ላይ እንደ ልጅ እየተንቧቸች መጣችና ክርስቶስን መቀበል ትፈልጊያለሽ? አለችኝ። ማሰቢያ ጊዜ አልነበረኝም። አዎ አልኳት። ነይ ብቻችንን እንሁን አለችኝ። ሁለታችንም ከተቀመጥንበት ተነስተን ልንወጣ ስንል ስሜ ሲጠራ የሰማሁ መሰለኝ። ዞር ስል ትከሻዬን ነካክታ ሜሮን እንደምትፈልገኝ ነገረችኝ። ወደ ኋላ ወደ ሜሮን ተመለስኩ። እንቅፋት የሆነብኝን ቦርሳዬን ከመሬት ላይ አነሳሁና ወደ ትራሷ ተጠጋሁ። የሆነ ነገር ተናገረች። ከንፈሮቿ ደርቀው አብጠዋል። ጆሮዬን ወደ አፏ አስጠጋሁ።
የበደልኩሽን ሁሉ ይቅር በይኝ አለችኝ። ቀና ብዬ አየኋት። አይኖቿን ጨፍናለች። ሌላ እንድትናገር አልጠበቅኩም። ፊቴን በእጆቼ ጨመቅሁ። እንደገና እጆቼን ራሴ ላይ እንደ ውዑታ አስቀመጥኩ። ካናዳ ብኖርም አልረሳሁም፣ እችልበታለሁ። ትንሽ ጆሊ ብንሆንም ነገር መታ ስንነካካ እንደ እናቶቻችን ያደርገናል። እጆቼን ጭንቅላቴ ላይ እንዳደረግኩ ወደ ክርስቶስ መንገድ የምትወስደኝን ልጅ ተከተልኳት። የገባንበት ክፍል ማድ ቤት ነው። ውስጡ ማንም አልነበረም። ማድ ቤቱ የእህል ወይም የወጥ ጠረን እንኳን የለውም። የማድ ቤት ጣዕም የለውም። እዚህ እንሁን አለችኝ ልጅቱ። ምን ማድረግ እንደሚገባኝ አላወቅኩም። ተንበርክከን እንጸልያለን። እሷ እስክትቀድመኝ እንኳን አልጠበቅኩም። ጓዜን ይዤ ወደ ቀዝቃዛው የሲሚንቶ ወለል ወረድኩ። ሜሮንና የመሳሰሉትን አዲስ አበባ ልበቀል ሄጄ ወደ ቶሮንቶ ስመለስ ጴንጤ ሆኜ ነበር። ምንም እንኳን ቅር ቢያሰኘኝም አንዳንዴ ቅዱስ እየተገረመ ይስቅብኛል። የድሮ ሕይወቴ ጠቅላላ ልውጥ አለ። ቢገላምጠኝም ባይገላምጠኝም ያጋጠመኝን ኢትዮጵያዊ ሁሉ ሰላም እላለሁ። ቅዱስ የሚያደርገውን ሁሉ አጣምሜ ከመተርጎም ይልቅ በቅንነት ለመረዳት እጥራለሁ። ምግባችንን ስንበላ ጸልዬ እስክጨርስ ይጠብቀኛል። እሁድ እሁድ ጠዋት ስራ ከሌለው በቅርብ በገዛኋት መኪና አጠገቤ ያለው የግሪኮች ቤተክርስቲያን ያደርሰኛል። ጸሎት ስጨርስ መጥቶ ይወስደኛል። ደግሞ ሰዎችን ጴንጤ ሁኑ ብዬ ለምኜም አስገድጄም ጠዝጥዤም አላውቅም። ምክንያቱም ያገኘሁት ቤተክርስቲያን ነው የምሄደው። ግሪክ፣ ራሽያ፣ አንግሊካን፣ የኛ ኦርቶዶክስ የተመቸኝ ጋር ሄጄ እንበረከካለሁ። በየ3 ወሩ በየ4 ወሩ ለሜሮን መሞቷ ባይቀርም መታከሚያ መሰንበቻ የሚሆናት ገንዘብ ልክላታለሁ። ልክ እንደ አዲስ ጓደኛ ብዙ ጊዜ ተቀምጬ አስባታለሁ። ያናደደኝ የነበረው ውበቷና አብሻቂ ሳቋ ቁንጅና መስሎ ይታየኛል። አሳምሮ ከፈጠረን ታዲያ ምን እናደርግበት? መዓት ዓመታት የኖረ ቂምን በደቂቃዎች ሁኔታዎች ፈጥሮ የሚሰርዝ ሰው ነው። ይህ የእግዜር ታምር አይደለም? አንድ ቀን ቅዱስ ለመሆኑ ላግባሽ ብልሽ ቤተክርስቲያን ናት ትይኛለሽ? ለምን? ልጆች ብትወልጅስ? ክርስቶስ ትዳሩን ከመረቀው በክርስቶስ የተመረቁ። አተኩሬ አየሁት። ደስ ላይልህ ይችላል። ለምን? እኔን ማግባት ደስ ላይልህ ይችላል። ለምን? ብዙ መጥፎ ወሬ አለ አውቃለሁ። ምንድን ነው የምታውቀው? አውቃለሁ ሲለኝ አልደነገጥኩም። ጣሊያን ሀገር ትሰሪ የነበረውን አመንክ ሰምተህ? ባላምንበትም አልረሳውም። ምን ያህል ታውቃለህ? ሰው የሚያለያይ ያክል። እና ያለያየናል? በአውሪው ግምት ከሆነ ያለያየናል። ምን ሰማህ? መዘርዘር ምን ይጠቅማል? እና ይስማማሃል? ወንድሞቻችን እህቶቻችንን በብዙ ክፉ ነገር አልፈዋል። እኔም አልፌያለሁ። አላወራሁሽም እንጂ። አታውራኝ። ምናልባት አንድ ቀን። እና ይስማማሃል? ቢሆንም ባይሆንም ግድ የለኝም። ውሸታም ሳይሆን መልካም፣ ጥሩ፣ ለሰው የምታስቢ ክርስቲያን ሆነሻል። ደስ ይለኛል። ያቺ ሜሮን ሳንቲም የምልክላት የታመመችው ልጅ እሷ ጋር ስደርስ ለወጠችኝ። ከመጀመሪያው ልጀምር? ደስ ይለኛል። የኑዛዜን በር ከፈትኩለት። እዚህ ካወራኋችሁ የበለጠውን።